ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሰማያት ውበት ከዋክብትን፣ ለምድር ውበት እጽዋትን፣ ለምስጋና ሰውና መላእክትን፣ ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ልዩ ልዩ ፍጥረታትን ፈጥሮ የሚገዛ እግዚአብሔር አምላካችን ስሙ ከምድር እስከ ሰማያት ድረስ የከበረና የተመሰገነ ይሁን። የእግዚአብሔር ወልድ እናቱ፣ የቅዱሳን መላእክት እህታቸው፣ የቅዱሳን ነቢያት ትንቢትና ምሳሌያቸው፣ የቅዱሳን ሐዋርያት ሞገሰ ስብከታቸው፣ የቅዱሳን ሰማዕታት የአክሊልና እናታቸው፣ የቅዱሳን ሊቃውንት የምስጢር ድርሰታቸው፣ የቅዱሳን ካህናት ክህነታቸው፣ የምዕመናን ተስፋቸው የሆነችው አማላጃችን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ሁሉ እንደየማዕረጋቸው ክብርና ምስጋና ይድረሳቸው። እጅግ የተከበሩ አባታችን መልአከ አርያም ቆሞስ አባ ተክለ ሚካኤል ፈንታሁን የዚህ የቤሩት ደብረ ሲና ቅዱስ ገብርኤል ካቴድራል ዋና አስተዳዳሪ፣ እንዲሁም ክቡር መምህራችን መጋቤ ሃይማኖት መምህር ልዑል ነቃ ጥበብ፣ እንዲሁም ክቡር መምህራችን ቀሲስ በኃይሉ፣ እንዲሁም ክቡር አባታችን ቆሞስ አባ በርናባስ፣ እንዲሁም ክቡር አባታችን ርዕሰ ደብር ቀሲስ ሀብተ ማርያም፣ የሰንበት ትምህርት ቤት አባላት፣ ምዕመናንና ምዕመናት ሁላችሁም ቸር በሆነው አምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን አላችሁ? እንደምን ሰነበታችሁ? አሜን። በፍቅሩ ስቦ በምሕረቱ አቅርቦ በቸርነቱ ጠርቶ በረድኤቱ ጎብኝቶ በቅድስት ቤቱ በአውደ ምሕረቱ ተሰባስበን ሥርዓተ ቅዳሴውን እንድንከታተል ሥጋውን ደሙን እንድንቀበል ያልቻልን ደግሞ በንስሐ ሕይወት ውስጥ እንድንመላለስ በቤተ መቅደሱ ተገኝተን ጸበሉን ጠጥተን ከበሽታችን እንድንፈወስ በአባቶች መስቀል ተባርከን ጥንተ ጠላታችን ዲያብሎስን ድል እንድንነሳ ፈቅዶ ያገናኘን ቸርነቱ የማያልቅበት እግዚአብሔር አምላካችን አሁንም ስሙ ይክበር ይመስገን። እንግዲህ ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው በቁስል ላይ የተሾመው ከከበሩ መላእክት መካከል አንዱ ቅዱስ ሩፋኤል ነው በሚል ይሆናል። ቤተ ክርስቲያናችን ዛሬ ሳልሳይ መልአክ የተባለውን ገናናውን መልአክ ቅዱስ ሩፋኤልን ታከብራለች ማለት ነው። ስለዚህ ቅዱስ መልአክ በጥልቀት መጻሕፍትን ዋቢ በማድረግ እንማማራለን ማለት ነው። የመልአኩ ጥበቃ አይለየን። በቁስል ላይ የተሾመው ከከበሩ መላእክት መካከል አንዱ ቅዱስ ሩፋኤል ነው ይላል። አጠር ለማድረግ በቁስል ላይ የተሾመው ቅዱስ ሩፋኤል ነው ይላል። እስቲ በሉ፣ በቁስል ላይ በሉ የተሾመው ማን ነው? ቅዱስ ሩፋኤል ነው። በዚህ ርዕስ ነው ተነስቼ የምንማማረው። ቃሉን በቀጥታ መጽሐፍ ቅዱስ ላይ ተመዝግቦ እናገኘዋለን። መጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ የተመዘገበ አምላካዊ ቃል ነው። በዚህ ቃል ተነስቼ ስለ ቅዱስ ሩፋኤል 10 መሰረታዊ ነገሮችን ዛሬ እነግራችኋለሁ። በተለይ ወጣቶች ስለሆናችሁ አብዛኞቻችሁ ማስታወሻ ብትይዙ መልካም ነው። ቤተ ክርስቲያናችን ቅዱሳኑን ስታከብር፣ መላእክቱን ስታከብር፣ ስታመሰግን መረጃ ምንጭ መጽሐፍ ቅዱስን ዋቢ አድርጋ ነው። ስለዚህ ስለ ቅዱሳን መላእክት እያንዳንዱ ዘርዝሮ መናገር ባይቻልም አጠቃላይ መላእክት የሚለውን ቃል በነጥብ ማየት ያስፈልጋል። መላእክት ስንል በሁለት ይከፈላል። መላእክት ስንል ማለት ነው። መላእክት የሚለው ቃል የርኩሳን አጋንንትም የቅዱሳን መላእክትም ስም ስለሆነ ማለት ነው። አጋንንት መላእክት ይባላሉ፣ ግን የጨለማ መላእክት፣ ቅዱሳን መላእክት ደግሞ መላእክት ይባላሉ። የምን መላእክት? የብርሃን መላእክት ተብለው ይጠራሉ ማለት ነው። ተፈጥሯቸው መልአክነት ስለሆነ ነው። ሁሉም መላእክት ናቸው፣ ግን የለያያቸው ስራ ነው። እኩሎቹ አጋንንት ሲባሉ፣ እኩሎቹ ደግሞ ምን ተብለዋል? ቅዱሳን መላእክት ተብለዋል። እኩሎቹ ርኩሳን መላእክት፣ እኩሎቹ ቅዱሳን መላእክት ነው የተባሉ። ተፈጥሯቸው ግን ሁሉም አንድ ነው፣ ማኅበ አልቦ ነው። ሁሉም መላእክት ማኅበ አልቦ ካለመታወቅ ወደ መታወቅ፣ ካለመኖር ወደ መኖር እግዚአብሔር አምጥቶ ፈጥሯቸዋል። ርኩሳን መላእክት የምንላቸው ከሳጥናኤል ጀምሮ ያሉትን ነው። ሳጥናኤል፣ ጋርግኤል፣ አስማንዲዮስ እየተባሉ ይጠራሉ ማለት ነው። በእርግጥ ቤተ ክርስቲያን ስለረከሱ መላእክት አታስተምርም፣ የወደቁ ስለሆኑ ማለት ነው። የምታስተምረው በእምነት ስለጸኑ በምልጃቸው ስለሚረዱ ስለ ቅዱሳኑ ነው ማለት ነው። ቅዱሳን የምንላቸው ደግሞ ከኪሩቤል ጀምሮ ያሉትን ኪሩቤል፣ ሱራፌል፣ ሚካኤል፣ ገብርኤል፣ ሩፋኤል፣ ፋኑኤል፣ ኡራኤል፣ ራጉኤል እያልን የምንጠራቸው ቅዱሳኑ ናቸው ማለት ነው። ታዲያ ሁሉም መላእክት ግን በአራት መሰረታዊ ነገሮች ይገለጣሉ። ሁሉም መላእክት ማለት ነው። በምን በአራት? አንደኛ ሁሉም መላእክት ጾታ የላቸውም። ምን የላቸው? ጾታ የላቸውም። ወንድም አይደሉም፣ ሴትም አይደሉም። ምክንያቱም ተፈጥሯቸው ረቂቅ ስለሆነ ማለት ነው። መናፍስት ይላቸዋል ሐዋርያው ቅዱስ ጳውሎስ፣ ሰውን ለማገዝ የሚላኩ መናፍስት አይደሉምን ይላቸዋል። እነዚህ ቅዱሳኑን ነው። ቅዱሳኑ ርኩሳኑ ጾታ የላቸው፣ ወንድም አይደሉም፣ ሴትም አይደሉም ነው። ይህንን ያዙት። ለምን ብለን ካጠናን አሁን ቅዱስ ሚካኤል መጣ፣ ቅዱስ ገብርኤል ወረደ እንላለን አይደለ? ለምን? በወንድ ቋንቋ ተነግሮ ተገልጾ እንጂ ጾታ ኑሯቸው አይደለም። ለምሳሌ አሁን መብራቱ ሲጠፋ መብራት ጠፋ እንላለን አንልም? መብራት ጠፋ እንላለን። ጾታ ኑሯት ነው መብራት ጠፋ ያለው? ውሃ ስትሄድ ውሃ ሄደች እንላለን። ጾታ ኑሯት ነው? የላትም። ሰው በሚገባው፣ ሰው በሚረዳው፣ በሚግባባበት ቋንቋ እየተገለጡ እንጂ ውሃ ነፋስም እሳትም ጾታ የለውም። እሳቱ ጠፋ፣ እሳቱ ነደደ፣ መብራቱ በራ፣ ነፋሱ ነፈሰ እንላለን አይደል? እኛ በምንረዳበት ቋንቋ ነው። ልክ እንደዚህ መልአክ መጣ፣ መልአክ ሄደ፣ መልአክ ወረደ ብንል እያንዳንዱ መልአክ ጾታ የላቸውም። እኛ በምንረዳው መጠን በእኛ ቋንቋ እየተገለጹ ነው እንጂ ማለት ነው። ይህንን ያዙ። አንድ ምን የላቸው? ጾታ የላቸው። ሁለተኛ ጾታ ስለሌላቸው አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም ማለት ነው። ማግባት መጋባት የሚነገረው ለሰው ልጆች ብቻ ነው። መውለድ መዋለድ ግን ለእንስሳቱም ጭምር፣ ለአራዊቱም ጭምር፣ ለአዕዋፋቱም ጭምር ይላል ይነገራል። ጋብቻ ሁሌም ለሰው ልጆች ብቻ ነው የሚነገረው ማለት ነው። ነገር ግን መውለድ ሰዎች ብቻ አይደለም የሚወልዱ፣ አራዊት ይወልዱ የለ፣ እንስሳት ይወልዱ የለ፣ አዕዋፋትም ይወልዳሉ ማለት ነው። ጥናት ነው እያስጠናቸው ያለ በትኩረት እያንዳንዷን አረፍተ ነገር በትኩረት ተከታተሏል። በእያንዳንዱ አረፍተ ነገር ውስጥ ብዙ መልእክት ስላለው ማለት ነው። ታዲያ አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም። ለምን? ጾታ ስለሌላቸው ማለት ነው። መላእክት እንደማያገቡ እንደማይጋቡ ራሱ አምላካችን በማቴዎስ ወንጌል ምዕራፍ 22 ላይ የሰው ልጅ ሙቶ ከተነሳ በኋላ ወይም ሰዎች ሙተው ከተነሱ በኋላ እንደማያገቡ እንደማይጋቡ ክርስቶስ ተናግሯል አይደለ? ያን ጊዜ አያገቡም አይጋቡም እንደነማን ይሆናሉ? እንደ እግዚአብሔር መላእክት ይሆናሉ። በዚህ ቃል መሰረት የእግዚአብሔር መላእክት ምን አይሉ ማለት ነው? የማያገቡ፣ የማይጋቡ፣ የማይወልዱ፣ የማይዋለዱ ናቸው። መልአክ አይወልድም፣ መልአክ አያገባም፣ መልአክ አይበዛም፣ አይባዛም። ይህ ማለት የመላእክት ቁጥራቸው ይታወቃል ማለት አይደለም። መላእክትን የሚያውቃቸው ቁጥራቸውን የሚያውቀው የፈጠራቸው ብቻ ነው። ከሰማይ ከዋክብት ከምድር አሸዋ የበዙ ናቸው።
ባለራዕዩ ምንድን ነው ያለው? ብዙና የብዙ ብዙዎች ናቸው ይላቸዋል ቅዱሳን መላእክት። ብዙና የብዙ ብዙዎች ናቸው አለ። ስፍር ቁጥር የሌላቸው ናቸው። ነገር ግን የተፈጠሩት ደግሞ ሁሉም በአንድ ቀን ነው። እንደ ሰው ልጅ በሂደት እየተዋለዱ የተባዙ አይደሉም። ሁሉም በአንድ ቀን በዕለተ እሑድ በጥንተ ተፈጥሮ ተፈጥረዋል አይደል? አንድ ቀን ነው ሁሉም የተፈጠሩት። በዕለተ እሑድ በጥንተ ተፈጥሮ በመጀመሪያዋ የፍጥረት ቀን መላእክት ሁሉ ተፈጥረዋል ማለት ነው። ታዲያ ሁሉም መላእክት በአንድ ቀን ቢፈጠሩ ብዛታቸውን የሚለካ የሰው አእምሮ የለም። የፈጠራቸው ግን ያውቃቸዋል ማለት ነው። እንኳን መላእክትን ነውና ከዋክብትን መቁጠር የሚችል አእምሮ አለ? የከዋክብትን ቁጥር ባለቤቱ ያውቃቸዋል አይደል? ዘይኄልቆሙ ለከዋክብት በብልዖሙ ይላል። ከዋክብትን በየስማቸው ይጠራቸዋል። ወይጼውዖሙ በበአስማቲሆሙ፣ በየዘርፍ በየዘርፋቸው ይቆጥራቸዋል፣ በስማቸው ይጠራቸዋል ይለዋል። ከዋክብትን የሚቆጥር በስማቸው የሚጠራ እግዚአብሔር ብቻ ነው እንጂ የከዋክብትን ስም በሰማይ ያሉ ከዋክብትን ሁሉ ቆጥሮ ለክቶ የሚያውቅ የሰው ልጅ የለም ማለት ነው። ታዲያ ይህ በእንዲህ እንዳለ በሁለተኛ ደረጃ አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም ካል በሶስተኛ ደረጃ ደግሞ ነፍስና ስጋ አጥንትና ደም የላቸውም ማለት ነው። ሁሉም መላእክት ነፍስ የላቸውም፣ አጥንት የላቸውም፣ ስጋ የላቸውም፣ ደምም የላቸውም ማለት ነው። የሰማችሁ ነው። እንደ ሰው ልጆች ነፍስና ስጋ አጥንትና ደም ለመላእክት አይነገርላቸውም። ነፍስና ስጋ አጥንትና ደም ቢኖራቸው ምን ይሆኑ ነበረ? ይወልዱ ይዋለዱ ነበር አይደለ? ጾታም ይገለጥላቸው ነበር። ይሄ የላቸውም ማለት ነው። በስንት ይከፈላሉ አጠቃላይ መላእክት አልኳችሁ? በስንት? አንደኛ ምን የላቸው? ጾታ የላቸው። ሁለተኛ አይወልዱም፣ አይዋለዱም፣ አያገቡም፣ አይጋቡም። ሶስተኛ አጥንትና ስጋ ነፍስና ደም የላቸውም። አራተኛ ድካም፣ ሕመም፣ ሞት፣ ትንሣኤ አይነገርላቸውም። እነኛ አንድ ዘርፍ ስለሆኑ ነው። ድካም የለባቸውም። ሳያርፉ ያመሰግናሉ። ይሴብሑ እንበለ ዕረፍት ይላቸዋል። ያለ ዕረፍት ያመሰግናሉ። በተለይ አቡቀለምሲስ ዮሐንስ ምንድን ነው የሚለው? አኮቴቶሙ ዕረፍቶሙ ወዕረፍቶሙ አኮቴቶሙ፣ ምስጋናቸው ዕረፍታቸው ነው፣ ዕረፍታቸው ደግሞ ምናቸው ማለት ምስጋናቸው ነው ይላቸዋል። ሳያርፉ የሚያመሰግኑ ናቸው። ያለ ማረፍ የሚያመሰግኑ፣ ያለ ዕረፍት ለእግዚአብሔር ምስጋና የሚያቀርቡ ናቸው ማለት ነው። ሁሉም መላእክት ታዲያ ድካም የለባቸውም። ስለማይደክሙ ደግሞ ምን አይሉ? አይታመሙም። የድካም ስሜት ካለ ወደ ምን ይመራል? ወደ ህመም ይመራል ማለት ነው አይደለ? ህመም ካለ ደግሞ ወደ የት ይመራል? ወደ ሞት ይመራል። ሞት ካለ ደግሞ ወደ የት ይመራል? ወደ ትንሣኤ ይመራል። ስለዚህ አይደክሙም፣ አይታመሙም፣ አይሞቱም፣ ትንሣኤ የላቸውም ማለት ነው። በነገራችን ላይ በመጻሕፍት ጥናት ሶስት አይነት ህይወቶች አሉ ይላል። ስንት አይነት ህይወቶች? ሶስት አይነት ህይወቶች አሉ። የምን የምን ህይወት? የመጀመሪያ የመልአክ ህይወት፣ ሕይወተ መልአክ የምንለው አለ። የመልአክ ህይወት በተፈጥሮ የተሰጠ ሞት የሌለበት ትንሣኤ የማይነገርለት ነው። የማን ህይወት? የመልአክ ህይወት። አሁን መላእክት ሲፈጠሩ በተፈጥሮ ሕያዋን ሆነው ተፈጥረዋል አይደለ? ሞት ስለማይዛቸው ትንሣኤም አይነገርላቸውም ማለት ነው። አንዱ ህይወት የመልአክ ህይወት ነው። ሁለተኛው ህይወት የሰው ህይወት ነው። የማን ህይወት? የሰው ህይወተ ሰብእ የምንለው የሰው ህይወት በተፈጥሮ የተሰጠ ነው። ከዚያ በተፈጥሮ እንደተሰጠ አይቀርም። ምን ይመጣበታል? በመሀል ላይ ምን ይገጥመዋል? ምን ይገጥመዋል? ሞት አይደለ? በተፈጥሮ የተሰጠ ከዛ ምን የሚገጥመው? ሞት የሚገጥመው ነው። በሞት የሚወሰን እንደገና ሞቶ አይቀርም። ምን አለ? በትንሣኤ የሚመለስ ነው የሰው ህይወት። አያችሁ፣ ከመላእክት በምን ተለየ? የመላእክት እንደተሰጠ የሚቀር ህይወት ነው አይደለ? ሞትም ትንሣኤም የማይነገርለት። የሰው ህይወት ግን በተፈጥሮ የተሰጠ ሞት የሚያስከትል እንደገና ደግሞ ትንሣኤ ያለው ነው የሰው ህይወት። ሶስተኛ የማን ህይወት? የእንስሳት፣ የአራዊት፣ የአዕዋፋት ህይወት ነው። የእንስሳት፣ የአራዊት፣ የአዕዋፋት ህይወት በተፈጥሮ የተሰጠ በሞት የሚወሰድ ትንሣኤ ደግሞ የሌለው። አይገርማችሁም? ሶስቱም የተለያዩ ናቸው። የመላእክት በተፈጥሮ የተሰጠ ነው። ሞትም ትንሣኤም አይነገርለትም። የሰዎች በተፈጥሮ የተሰጠ ነው። ሞት አለበት፣ እንደገና በትንሣኤ የሚመለስ ነው። የእንስሳት፣ የአራዊት፣ የአዕዋፋት ሕይወት በተፈጥሮ የተሰጠ በሞት የሚወሰድ ትንሣኤ የሌለው ሕይወት ነው ማለት ነው። ስለዚህ መላእክት አጠቃላይ በእነኚህ በአራት ነገሮች ይገለጣሉ ማለት ነው። ከእነኚህ ከአራቱ ነገሮች ቀጥሎ እያንዳንዱ መልአክ የተሰጣቸው ጸጋና ድርሻ አለ። ሁሉም መላእክት የተሾሙበት ድርሻ አለ። በደመና ላይ የተሾመ መልአክ አለ። በነፋስ ላይ የተሾመ መልአክ አለ። በመብረቅ ላይ የተሾመ መልአክ አለ። በውሃው ላይ የተሾመ መልአክ አለ። በዝናብ ላይ የተሾመ መልአክ አለ። በእጽዋት ላይ የተሾመ መልአክ አለ። በምግብ ላይ የተሾመ መልአክ አለ። በምድር ላይ የተሾመ መልአክ አለ። በብርሃናት ላይ የተሾመ መልአክ አለ። እያንዳንዱ መላእክት በብዙ መንገድ ላይ በብዙ ጸጋ ላይ እግዚአብሔር ሹሟቸዋል ማለት ነው። ሁሉን አሁን ዘርዝሮ በዚህ አንድ ሰዓት ባልሞላ ጊዜ መጨረስ አይቻልም ማለት ግን የሁሉን መዘርዘር ባልችልም እንደዚህ ከጠቆምኩላችሁ ዛሬ በዕለቱ የምናከብረው የሳልሳይ መልአክ የተባለው የቅዱስ ሩፋኤልን አስሩ የተሰጡትን አስሩን የቅዱስ ሩፋኤልን አስገራሚ ነገሮች እነግራችኋለሁ ማለት ነው። ቅዱስ ሩፋኤል ከስሙ ትርጓሜ እንነሳለን። ሩፋኤል ማለት እግዚአብሔር ፈዋሽ ነው፣ እግዚአብሔር ሐኪም ነው ማለት ነው። እግዚአብሔር ምንድን ነው ማለት ነው? ፈዋሽ ነው። እግዚአብሔር ምንድን ነው? ሐኪም ነው የሚል ትርጉም አለው ማለት ነው። ሩፋ ማለት ፈዋሽ፣ ሐኪም፣ ኤል ማለት ደግሞ እግዚአብሔር ማለት ነው ማለት ነው። ስለዚህ ስለ ቅዱስ ሩፋኤል ስናጠና በቁስል ላይ የተሾመ ይላል። በምን ላይ? በቁስል ላይ። አሁን የታተመው መጽሐፍ ቅዱስ በነፍሳት ላይ የተሾመ ይላል። በነፍሳት ዞሮ ዞሮ በሰዎች ላይ ማለት ነው አይደል? በነፍሳት ላይ የተሾመ ይለዋል። የቀደመው መጽሐፍ ቅዱስ ስናነበው በቀጥታ በቁስል ላይ የተሾመው ነው የሚለው። ስለ ቁስል ስናጠና ግን በሰው ልጆች ላይ ሶስት አይነት ቁስሎች ናቸው ያሉ። ሲጠኑ መጻሕፍት ሲያጠናቸው ቁስሎች ሶስት አይነት ናቸው። ስንት አይነት ቁስሎች ናቸው? ሶስት። የመጀመሪያው የስጋ ቁስል ነው። የስጋ ቁስል አለ። የስጋ ቁስል በተፈጥሮ አደጋ የሚመጣ ነው። በሆነ መንገድ የሚመጣ ነው አይደለ? ሰውነት ላይ የሚታይ በመኪና አደጋ፣ በሆነ መንገድ ስንወድቅ፣ በህመም ምክንያት የሚመጣ የስጋ ቁስል አለ። የለም የስጋ ቁስል? የስጋ ቁስል የሚፈወሰው በምንድን ነው? በሕክምና፣ በእግዚአብሔር፣ በቅዱሳኑ ምልጃ፣ በጸበሉ የስጋ ቁስል ምን ይሆናል? ይፈወሳል ማለት ነው። አንዱ ቁስል ይህ ነው፣ ታውቁታላችሁ። በተለይ አሁን ዓለም አንደኛው ለመኖር አንደኛውን እያቆሰለበት የሚኖርበት ዓለም ላይ ያለ ነው። ግን ያንን አልዘረዝረው፣ ታውቁታላችሁ። አንዱ አንዱን ያቆስለዋል። ቁስለኛው ዓለም በዝቷል አሁን። ሁለተኛው ግን የልብ ቁስል ነው። የምን ቁስል ነው? ሁለተኛው የልብ ቁስል። ይህ ከባድ ቁስል ነው። የልብ ቁስል የሚፈውሰው እግዚአብሔር ብቻ ነው። ምን ይላል መሰላችሁ? እግዚአብሔር ይፌውሶሙ ለቁሱላነ ልብ፣ ልባቸው የቆሰለባቸው ማን ይፈውሳቸዋል? እግዚአብሔር ይፈውሳቸዋል ይላል። የሰው ልብ የሚቆስለው ደግሞ በሰዎች ነው። የሚገርማችሁ ሰዎች የሰዎችን ልብ ያቆስሉታል። አንዱ ሰው የአንዱ ሰው ልብ ያቆስላል። ስንቱ ሰው ልቡ ቆስሏል መሰላችሁ? ልቡ የተሰበረበት ሰው ስንቱ መሰላችሁ? እግዚአብሔር የተሰበረው ልባችን ይጠግንልን። በነገር፣ በተንኮል፣ በክፋት፣ በአንዳንድ ሰዎች ሴራና ክፋት የሰዎች ልብ ይቆስላል። ልባቸው የቆሰለባቸው ብዙ ሰዎች ናቸው። ልበ ቁስለኞችን ግን የሚፈውሳቸው እርሱ ማን ነው? ልበ አምላክ ዳዊት እንደተናገረው እግዚአብሔር ይፌውሶሙ ለቁሱላነ ልብ፣ ልባቸው የቆሰለባቸው እግዚአብሔር ይፈውሳቸዋል ይላል። ከልባችን ቁስል እግዚአብሔር ይፈውሰን። የሰው ልብ እንዳናቆስል እሱ ይርዳን። ክርስቲያኖች ብንችል ብንችል ለሰው ልብ ጠጋኞች እንሁን። ካልቻለ ካልቻለ ደግሞ የሰው ልብ አንስበር፣ የሰው ልብ አናቁስል። የእኛን ልብ ለመጠገን ብለን የሌላው ልብ አንስበር። የእኛን ልብ ለማስደሰት ብለን የሌላውን ልብ አናሳዝን። የእኛን ልብ በደስታ ለመሙላት ብለን የሌላውን የልብ ደስታ አንንጠቅ። ክርስቲያኖች፣ ይሄ የክርስትናው መንገድ ነው። እኛ ሊደረግብን የማንወደውን ሁሉ በሰዎች ላይ ማድረግ አይገባም። ይሄ ሁለተኛው ቁስል ነው። ሶስተኛው ቁስል የነፍስ ቁስል ነው ማለት። የምን ቁስል? የነፍስ ቁስል። የነፍስ ቁስል ደግሞ የሚፈወሰው ሊቁ ቅዱስ ያሬድ እንዳለው፣ አባቴ አባ በርናባስ የድጓ መምህር ናቸው። እሳቸው በደንብ ይገልጡታል። ምንድን ነው የሚለው በጾመ ድጓው ላይ? እስመ ጾም ትፌውስ ቁስለ ነፍስ፣ ጾም የነፍስ ቁስል ምን ታደርጋለች? ምን ታደርጋለች? ትፈውሳለች። የነፍስ ቁስል ጾም ትፈውሳለች። አሁን ጾም የነፍስ ቁስል ፈዋሽ ናት ማለት ነው። አባቶች ያውቁታል። የኔታ ሁሉም በዚህ ያሉት አሁን ይሄንን እንዴት እንደሆነ ለእናንተ ሲነግሯችሁ ኑረዋል። በአጭሩ ሶስት አይነት ቁስሎች አሉ። የስጋ ቁስል፣ የልብ ቁስል እና የምን ቁስል? የነፍስ ቁስል አሉ ነው ያልኳቸው። እነዚህ ቁስሎች ደግሞ እንዲፈውስ እንዲያክም በቁስሎቹ ላይ የተሾመው መልአክ እርሱ ማን ነው አልኳችሁ? እርሱ ማን ነው? ቅዱስ ሩፋኤል ነው ማለት ነው። በቁስል ላይ የተሾመው ከመላእክት መካከል አንዱ ቅዱስ ሩፋኤል ነው ማለት ነው። ታዲያ ቅዱስ ሩፋኤል እንዲህ ሲሆን በዋናነት አንደኛ መልአከ ከብካብ ይባላል። በትዳር ላይ የተሾመ መልአክ ነው ማለት ነው። መልአከ ምን ይባላል? መልአከ ከብካብ። አጋቢ መልአክ ነው ቅዱስ ሩፋኤል በትዳር ላይ የተሾመ፣ በተለይ ለወጣቶች ትዳር እንዲኖራቸው በትዳር እንዲኖሩ የሚያደርግ በትዳር ላይ የተሾመ ቅዱስ ሩፋኤል ነው ማለት፣ በትዳር ላይ የተሾመው። ይህም በቀጥታ መጽሐፍ ቅዱስ ስናነብ ከ81 መጻሕፍት መካከል መጽሐፈ ጦቢት የሚባል አለ አይደል? መጽሐፈ ጦቢትን አንብባችሁ ታውቃላችሁ? አታውቁትም? መጽሐፈ ጦቢትን አታውቁትም? መጽሐፍ ቅዱስ እኮ ነው። አታነቡትም? መጽሐፍ ቅዱስ ጦቢት ላይ ተጽፎ እንደምናገኘው ጦቢት ጦቢያ የተባለ ልጅ አለ። ማን የሚባል አልኳችሁ? ጦቢያ የተባለ ልጅ አለ። ጦቢያ የጦቢት ልጅ ነው። አባቱ ጦቢት ይባላል። ልጁ ጦቢያ ይባላል። ጦቢያ ይባላል። እንደገና ደግሞ ሌላ ሀገር የምትኖር አባቷ ራጉኤል የተባለ ሳራ የተባለች ወጣት አለች። ሳራ የአብርሃም ሚስት አይደለም፣ ሌላ ሳራ ናት። በስም ተገናኝቶ ማለት ነው። እዚህ ላይ ደግሞ ራጉኤል ስላችሁ መልአኩን አይደለም፣ በሰው ስም የተጠራ፣ በመልአኩ ስም የተጠራ ሰው ነው። አንዳንዴ ሰዎች በመላእክት ስም እንጠራ የለ? እንጠራለን አይደለ? ስለዚህ አሁን ይሄ ራጉኤል ያልኳችሁ መልአኩን አይደለም። መልአክ አይወልድም ብዬ ቅድም የራጉኤል ልጅ ስላችሁ እንዴ መልአክ ወለደ እንዴ የሚል ሀሳብ እንዳይመጣ በደንብ ነገሮችን በጥልቀት እየዘጉ መሄድ ያስፈልጋል። እና የራጉኤል ልጅ ልጁ ሳራ የምትባል ነበረች። ይህች ሳራ በምድር ላይ የተፈተነች ሴት ናት። አሁን የእያንዳንዳችን ፈተና እኮ በእውነት በልብስ ተሸፍኖ በእግዚአብሔር ቸርነት ተከድኖልን ነው እንጂ ብዙ ፈተና እኮ ነው ያሳለፍነው አይደል? ብዙ ፈተና እኮ አሳልፋችኋል እህቶች፣ በእውነት ማለት ነው። እና የሳራ ፈተና ግን ከባድ ነበረ። ሳራ ፈተናዋ አስማንዲዮስ የተባለ ሰይጣን ይፈትናት የነበረ። ቤተሰቦቿ አጭተው ሲያጋቧት ገና ባገባችበት ቀን ባሏ ይሞትባታል። ባገባችበት ቀን አይገርም? ወደ ጫጉላ ሲገቡ ባሏ ይሞትባታል። እንዲህ ሆኖ ሰባት ባሎች አግብታ ሰባቱም ባሎቿ በአገባችበት ዕለት የሞቱባት ሴት ናት። ሰባት ባሎች አስባችሁታል? የሰው አስተሳሰብ፣ የማህበረሰቡ ምልከታ እንዴት ነው? ይችን ሴት ምን የሚሏት ይመስላችኋል? እንኳን ሰባት ባሎች ሙተውባት ነውና ሁለት ባሎች ከሞቱባት እኮ ወንዶች ራሱ ያቺ ሴት በሄደችበት አካባቢ መሄድ ይፈራል አይደል? መሄድ ይፈራል። ሰባቱ ባሎቿ በተከታታይ ስታገባ ይሞቱባታል። ደግሞ ተስፋ አትቆርጥም፣ ታገባለች። የሚገርም እኮ ነው። ተስፋ አልቆረጠችም። ስታገባ ሲሞትባት፣ ስታገባ ሲሞትባት፣ ስታገባ ሲሞትባት፣ ገዳዩ ግን የሚገልባት ጭኗ ላይ አድሮ እርሱ ማነው? አስማንዲዮስ የተባለው ሰይጣን ነው። መጽሐፈ ጦቢት ላይ የተጻፈውን ነው የምነግራችሁ። ይህ አስማንዲዮስ የተባለው ሰይጣን ባሎቿን እየገደለባት ልቧ አዝኖ ልቧ ቆስሎ በሐዘን በትካዜ የምትኖር ወጣት ሴት ነበረች ማለት ነው። የሰው ፊት ላለማየት ተደብቃ እያለቀሰች የምትኖር፣ ግን ቅዱስ ሩፋኤልን ትወደው ነበር ይላል። የቅዱስ ሩፋኤል ድርሳን ስታነቡ ወታፈቅሮ ለሩፋኤል፣ ቅዱስ ሩፋኤል ትወደው ነበረ፣ አጥብቃም ትማጸነው ነበረ። የአባቴ ወዳጅ ቅዱስ ሩፋኤል ሆይ ምን አለ ነፍሴን ብትወስዳት እያለች ትለምነው ነበር ይላል። መሞት ፈልጋለች። የሰው ሽሙጥ፣ የሰው ስድብ፣ እናንተ ከራሷ በደል በላይ እኮ ሰው የሚናገረው ነገር ነው በደል የሆነባት። አንዳንዴ እንደዚህ ያልገጠማችሁ፣ ችግር ገጥሟችሁ፣ ችግር ደርሶባችሁ ሌላ ሰዎች ችግር ሲሆኑባችሁ ይህ ያሳዝናል። የተሰበረ ልብን በመጠገን ፈንታ መልሰው የሚሰብሩ ሰዎች እኮ አሉ። የቆሰለ ልብን በመፈወስ ፈንታ መልሰው ልብን የሚያቆስሉ ሰዎች እኮ አሉ። እግዚአብሔር እነዚህ ሰዎች ልቦና ይስጣቸው፣ ልቦና ይስጣቸው። እና ልቧን እያቆሰሏት ልቧን እያወኳት ትኖር ነበረ። ታዲያ አዝና ስትኖር ከዕለታት አንድ ቀን፣ ከዕለታት አንድ ቀን፣ ታሪኩ ሰፊ ነው። የጦቢት ገንዘብ ያስቀመጠው ሜዶን በምትባል ሀገር ገንዘብ አስቀምጦ ነበረ ይላል። ያንን ገንዘብ ለሰው አደራ አስቀምጦት የነበረ ጦቢት እየሸመገለ መጣ። እያረጀ ሲመጣ ልጁ ጦቢያ እንዲህ አለ፣ ልጄ አርጅቻለሁና ከዚያች ሀገር ሂደህ ገንዘቤን ይዘህልኝ ና ብዬ እልክሃለሁ አለ። ግን ብቻህን እንዳትሄድ አብሮ መንገድ የሚያካሂድህ ገንዘብ እንከፍለዋለን፣ ሰው ፈልግ አለ ጦቢያ። ማለት ጦቢት ለጦቢያ ለልጁ ማለት ነው። ሰው ፈልግ ሲለው ጦቢያ ገንዘብ ተከፍሎት አብሮት መንገድ የሚያካሂድ ሰው ለመፈለግ ሲሄድ ቅዱስ ሩፋኤል በመንገድ ላይ ለጦቢያ ተገናኘው ማለት ነው። ማን ተገናኘው? ቅዱስ ሩፋኤል። ቅዱስ ሩፋኤል ጦቢያን አገኘውና እኔ አብሬ እሄዳለሁ፣ ገንዘብንም ትሰጠኛለህ፣ ከአንተ ጋር አብሬ እሄዳለሁ አለ። ጦቢያ ደስ አለውና ወደ አባቱ ዘለለ። አባቴ መንገዱን አብሮኝ የሚሄድ ሰው አግኝቻለሁ አለ። ሰው መስሎ ነው መልአኩ ለጦቢያ የተገለጠው ማለት ነው። ሰው መስሎ። ከዚያ ጦቢት ቅዱስ ሩፋኤልን ማነህ አንተ አለው። ቅዱስ የጦቢት ዓይኑ ታውሮ ነበር፣ አላየውም። እኔ አዛርያ እባላለሁ አለ። የአዛርያማ ከዘመዶቼ ከወገኖቼ ነው። አንተማ ወገኔ ነህ፣ ዘመዴ ነህ። ስለዚህ ልጄን ተንከባክበህ አደራ፣ ገንዘቡን ይዛችሁ ኑ፣ ለአንተም የድካም ዋጋ እከፍልሃለሁ አለና ጦቢት ቅዱስ ሩፋኤልን ከጦቢያ ከልጁ ጋር ራጉኤልና ሳራ ወዳሉበት ሀገር ላካቸው ማለት ነው። አዛርያ ተብሎ ተላከ። አያችሁ በላይ ምን ይላል መጽሐፍ እዚህ ላይ? ሩፋኤል በሰማይ ወአዛርያ በምድር ይላል። በሰማይ ሩፋኤል በምድር ደግሞ ማን ይባላል? አዛርያ ይባላል ይላል። ይህ ድርሳኑ ስታነቡት አዛርያ ይባላል። አዛርያ ተብሎ የጦቢትንም የጦቢያንም የሳራንም ችግር ሊፈታ ነው ቅዱስ ሩፋኤል የመጣ ማለት ነው። የሶስቱ ሰዎች ችግር እንዴት እንደፈታ እናያለን። ከዚያ መንገድ ሄዱ፣ መንገድ ተጓዙ። ሲሄዱ ሲሄዱ ከባህር አካባቢ ደረሱ። ባህር አካባቢ ሲደርሱ አሳ እናጥምዳለና ቅዱስ ሩፋኤል አሳውን አጠመደና እንካ ይህንን አሳ ሆዱን ሰንጥቀው አለ ለጦቢያ። ሆዱን ሰንጥቀው፣ አሳውን ሆዱን ሰንጥቀው ጉበቱንና ሐሞቱን ያዝ፣ ሌላውን አንተ ጠብሰህ ብላ አለው። እኔ በልቻለሁ አለ። መልአክ አይበላም አይደል? አይበላም መልአክ። እኔ በልቻለሁ አንተ ብላ አለው። ጦቢያ መንገድ እየሄደ ደክሞት ነበረ፣ እንዳለው አደረገ። ጉበቱንና ሐሞቱን አውጥቶ ያዘ። አሳውን ጠብሶ በላ። መንገዳቸውን ቀጠሉ። ከዚያ ራጉኤል ካለበት ቦታ ደረሱ ማለት ነው። ራጉኤል ቦታ ሲደርሱ መሽቶ ነበረና ከራጉኤል ቤት ማደር እንፈልጋለን ብሎ ጦቢያ ያውቀዋል ማለት ሩፋኤል ጦቢያን ወደ ራጉኤል ይዞት ሄደ። ወደ ራጉኤል ቤት ሲሄዱ የመሸበት እንግዳ ታሳድራላችሁ ብሎ ጠየቁ። ራጉኤልም ደስ ብሎት እንዴ እንግዳ ሲመጣ በሀገራችን ባህል ጥሩ ነው፣ እናሳድራለን። ኑ ቤት ይቅረባችሁ፣ አርፋችሁ አድራችሁ ትሄዳላችሁ አለ። ራጉኤል አላወቀም መልአኩ መሆኑን ማለት ነው። ቤት አስገባቸው። ያቺ ያዘነች ሴት ልጁ ቤት አለች። ሰዎች ሲያዩዋት የምታፍር፣ ግፍ እየተባለች የተናቀች የምትሰደብ ሴት ነበረች። ልክ ራጉኤል ጦቢያን ሲያየው አንድ ሀሳብ አሰበ። ልጄን አግብቶ ዞልኝ በሄደ አለ። ወደ ሌላ ሀገር ይዟት በሄደ። ምነው እዚህ ስትኖር ይሆናል እኮ ባሎቿ የሚሞቱባት፣ ወደ ሀገሩ ዞልኝ በሄደ አለና ተመኘ። የልጁ ሐዘን አሳስቦ ስለነበር ማለት ነው። ከዚያ እግራቸው ታጠቡ፣ ማዕድ ቀረበ፣ ብሉ ተባሉ። ጦቢያ በላ። በመጨረሻ ቅዱስ ሩፋኤል ለጦቢያ እንዲህ አለ፣ ይህች የምታያት ወጣት መልከ መልካም ሴት ናት፣ ታምራለች፣ እሷን አግባት አለው። አያችሁ፣ ያች መልአኩ እኮ ነው፣ እሷን አግባት ታምራለች አለው። ጦቢያ የዚችን ሴት ታሪክ ያውቃል። አዛርያ ሆይ እንዴት እንደዚህ ትላለህ? እኔ ለእናት ለአባቴ አንድ ነኝ። ይህች ሴት ባሎቿ የሞቱባት ሴት ናት። እኔ እንድሞት ፈልገህ ነው ወይ አለው። አያችሁ፣ እኔ እንድሞት ፈልገህ ነው ወይ ሲለው አትሞትም፣ አይዞህ፣ እኔ ምስጢር እነግርሃለሁ፣ አትሞትም አለው። እንግዲህ ማልሞት ከሆነ እሺ አለው። ልቡ መታ አለበት። ታምራለች ሲያዩዋት ይቺ ሳራ ማለት ነው። በዚያ ላይ ቅዱስ ሩፋኤል በጦቢት ልብ ውስጥ ፍቅር ጨምሮበታል። ሳራን ምን የሚላት እንዲወዳት ማለት ነው። እንግዲያስ ማልሞት ከሆነ እሺ አለ። ከዚያ ጦቢያን ካሳመነ በኋላ ቅዱስ ሩፋኤል ወደ ራጉኤል ጠጋ አለና ልጅህን ለጓደኛዬ ስጠው፣ ሁለቱ ይጋቡ ብሎ ራጉኤልን ጠየቀው። ራጉኤል ደግሞ የልቡ ሀሳብ ነበር አይደለ? እሺ እኔ ደስ ይለኛል፣ እሷ ትጠየቅ ተባለ። ተጠራችና ከጓዳ መጥታ ተጠየቀች። ሳራ ይህንን ወጣት ታገቢዋለሽ ተባለች። በዚያው ላይ እሷ አዝናለች። ደስ ይለኛል አለች። በአንድ አፍ የምትሉት እናንተ ቶሎ ማለት ነው። ምክንያቱም በጣም አዝና ትኖር ነበረ፣ አዝና ትኖር ነበረና እሺ አግብቶ ይውሰደኝ አለች። ከዚያ መጨረሻ ጦቢያና ቅዱስ ራጉኤል በአንድ በኩል ሆነው የሳራ አባትና የሳራ እናት እንደገና ራጉኤል ሆነው በአንድ በኩል ሆነው ፊርማ ተፈራረሙ። አያችሁ፣ ቅዱስ ሩፋኤል ለጦቢያ ሽማግሌ ሆኖ ከራጉኤል ጋር ምን አደረገ? ተፈራረመ፣ ሊያጋባ ማለት ነው። ከዚያ ተፈራረሙና ይጋቡ ፈቅደንላቸዋል፣ ጫጉላ ግቡ ተብሎ ተፈቀደላቸው ወጣቶቹ። እዚህ ላይ ግን የያዝከው ጉበቱን አለ ቅዱስ ሩፋኤል ለጦቢያ፣ ጉበቱን እርሷ ጋር በምንጣፍ አንድ ከመሆናችሁ በፊት፣ ስርዓተ መልአክ ወመራዊ ከማድረሳችሁ በፊት ማድረግ ያለብህ አለ። ሰንድሮስ የተባለ ነጭ ዕጣን ሰጠው ቅዱስ ሩፋኤል። ሰንድሮስ ይባላል ነጭ ዕጣን፣ ጎልጎታ ላይ ጢሱ ሰግዶ መስቀሉን ያስገኘው ማለት ነው። እሌኒ ያንን ያደረገችው ዕጣን ከጢሱ ላይ ከደመራው ላይ አድርጋ ያ ወደ ሰማይ ሂዶ ሰግዶ ሰገደ ጢስ፣ ጢሱ ሰግዶ መስቀሉ ያለበትን ያመላከተው ሰንድሮስ የተባለ ነጭ ዕጣን ነው ማለት ነው። ያንን ዕጣን ፍም አድርገህ ጉበቱን ከዕጣኑ ጋር ጨምረህ መጀመሪያ ሳትተኙ እጠናት አለው። ምን በላት? እጠናት፣ እጠናት አለው። ቅዱስ ሩፋኤል እንደነገረው ጦቢያ ያንን ያሰውን ጉበት ወሰደና ከነጭ ዕጣን ጋር፣ ሰንድሮስ ከተባለው ዕጣን ጋር አድርጎ ሳራን አጠናት። ሲያጥናት ከሳራ ጭኗ ላይ አድሮ ባሎቿን ይገልባት የነበረው ሰይጣን እየጮኸ ወጣ ይላል። ክብር ለአምላካችን። የሳራን ችግር ምን አደረገላት ማለት ነው? ፈታላት። አሁንም ቅዱስ ሩፋኤል ፈተናችን ያደርግልን በእውነት ማለት ነው። ከዚያ ምን አለ? በምንጣፍ አንድ ስትሆኑ የአባቶችን አምላክ አመስግናል። ሳትጸልይ በምንጣፍ አንድ እንዳትሆኑ ጸልየህ አብረህ በምንጣፍ አንድ ሁኑ አለው። ጸልየው በምንጣፍ አንድ ሆኑ። ከዚያ በኋላ ራጉኤል ግን መቃብር ሲቆፍር አደረ ይላል። በመጽሐፍ ቅዱስ ይገርማል። ከዚያ መጽሐፍ ቅዱስ ካለ ነገራችሁ ራጉኤል ግን መቃብር ሲቆፍር አደረ። ስምንተኛ ባል ገደለች እንዳትባል ሰው ሳያይ በድብቅ ለመቅበር፣ ገና ወፍ ሳይንጫጫ ለመቅበር ለዛሬ ትደሰት ብሎ ነው ይላል። ያጋባል እንጂ የሚሞት መስሎታል። ያገቧት ሁሉ ምን ስለሚሆኑ? ስለሚሞቱ መቃብር ሲቆፍር አደረ ይላል። አያችሁ፣ ኋላ ሲነጋ ጠዋት አካባቢ ሂዶ በሩን ቢያንኳኳ ቢያንኳኳ እንቅልፍ ወስዷቸዋል። ማን አልሰማም። ደነገጠ ራጉኤል። በቃ ዛሬማ ልጄንም አብሮ ይዟት ሄዷል፣ ሁለቱም የሞቷልና ደነገጠ ይላል። አያችሁ፣ እንቅልፍ ወስዷቸው እኮ ነው። ቢያንኳኳ ቢያንኳኳ አልሰሙትም። በመጨረሻ በሩ ገንጥሎት ገባ። ራጉኤል ገንጥሎት ሲገባ ሁለቱ ደንግጠው ተነሱ። በጣም ተገረመና የእስራኤል አምላክ ስሙ ይመስገን አለ። ቀጥታ ያለው ማለት ነው። ራጉኤል ይህን አለና የቆፈረውን ጉድጓድ ሄዶ ደፈነው ይላል። አያችሁ፣ ሄዶ ደፈነው የቆፈረውን ጉድጓድ። አንዳንዴ በጣም የሚገርም እኮ ነው። ክርስቲያኖች፣ ሃይማኖት በእኛ ቀመር አይደለም፣ በእግዚአብሔር ቸርነት ነው አይደለ? እኛ ባሰብነው፣ እኛ ባቀድነው አይደለም መኖር የምንችለው። እሱ ባቀደልን፣ እሱ በፈቀደልን ነው። እግዚአብሔር ያውቃል። ለእግዚአብሔር ስጡ። ራጉኤል በእሱ ቀመር ጦቢያን ሊቀብር ሲቆፍር አድሮ ነበረ። በእግዚአብሔር ቀመር ደግሞ ጦቢያ ከሚስቱ ጋር በፍቅር ነበር ያደረው፣ ሞቶ አይደለም ያደረው፣ በሰላም አይደለም ያደረው። ከዚያም ጦቢያ ሚስቱን ያዝና ያንን ገንዘብም ከቅዱስ ሩፋኤል ጋር ሂዶ አምጥቶ ሚስቱን ይዞ ወደ አባቱ ሀገር ተመለሰ ይላል። ወደ አባቱ ሀገር ምን ሆነ? ተመለሰ። ስለዚህ ቅዱስ ሩፋኤል ምን ይባላል አልኳችሁ? መልአከ ምን? ከብካብ፣ በሰርግ ላይ ምን ያለ የተሾመ፣ ወጣቶቹን የሚያጋባ ነው። እህቶች፣ ወንድሞች፣ ትዳር ከፈለጋችሁ ቅዱስ ሩፋኤልን ተማጸኑት። የእውነት ነው የምላችሁ፣ ያለምንም ጥርጥር በትዳር ላይ የተሾመ ትዳር የሚሰጥ እርሱ ነው። ታዲያ ይህን ስላችሁ ከዚህ ቤተ ክርስቲያን ጽላቱ ከሌለ የቅዱስ ሩፋኤል ጽላት ይምጣልን ስለ ትዳር እንለምነዋለን ብላችሁ እንዳታስቸግሩ። እንግዲህ አንዱ ቅዱስ ሩፋኤል በምን ላይ የተሾመ? በትዳር ላይ የተሾመ ነው ማለት ነው። እንዳላረዝመው፣ ሁለተኛ ቅዱስ ሩፋኤል በትዳር ላይ የተሾመ ነው። እንደገና ደግሞ በማህፀን ላይ የተሾመ ነው። በምን ላይ የተሾመ ነው? ምን ይባላል ቅዱስ ሩፋኤል? እንደ ሁሌ የምናውቀው ፈታሔ የተለመደ ማለት ነው። አጋብቶ ልጅ እንድትወልድ እናት ደግሞ ምን ያደርጋል? ማህፀኗን ይጠብቃል ማለት ነው። ፈታሔ ማህፀን ይባላል። ፈታሔ ማህፀን በጣም የሚገርም ነው። ና ኀቤየ እንዘ ታተሉ ሊቃናተ፣ ሊቃናትን አስከትለህ ወደ እኔ ና። ና ኀቤየ እንዘ ታተሉ ሊቃናተ ከመ ትፈጽም ኵሎ ዘልቡናየ ተምኔተ፣ የልቤን ምኞት ሁሉ ልትፈጽም ሊቃናትን አስከትለህ ወደ እኔ ና ይላል። ሩፋኤል ለኵሉ እንተ ትስእል ምሕረተ፣ ለሁሉ ምሕረትን የምትለምን ሩፋኤል ሊቃናትን አስከትለህ የልቤን ሐሳብ ለመፈጸም ወደ እኔ ና ይልና ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ፣ የሰውና የእንስሳትን ማኅፀን የምትፈታ አንተ ነህ ይላል። በጣም የሚገርም ነው። ሰውን፣ የእናቶችን፣ የእህቶችን፣ የእንስሳትን ማኅፀን ሁሉ የሚፈታ ማን ማለት ነው? አዋላጅ መልአክ ነው እያልኳችሁ እኮ ነው። አሁን አዋላጅ ሆነው የሚማሩ አዋላጆች አሉ አይደለ? በሕክምናው ዘርፍ ነርሶች፣ አዋላጅ ነርሶች የሚሰለጥኑ አሉ። ልክ ቅዱስ ሩፋኤል በማኅፀን ላይ ቅዱስ ሩፋኤል ነው። ስለዚህ ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ ይልና ወጽላሎተከ ያነሥእ ዘሞተ፣ ጥላ አድርጎ የሞተ ሳይቀር ምን ይላል? ያነሳል ይላል። ስለዚህ ሁለተኛ ቅዱስ ሩፋኤል ምን ይባላል አልኳችሁ? ፈታሔ ማኅፀን፣ በማኅፀን ላይ የተሾመ ነው። የሚገርማችሁ ክርስቲያኖች፣ ቅዱስ ገብርኤል ባለትዳሮች ሲጣሉ የሚያስታርቅ መልአክ ነው። ሔዋንንና አዳምን አስታርቋቸዋል አይደል? ሲጣሉ ቅዱስ ገብርኤል አስታራቂ መልአክ ነው። ቅዱስ ሚካኤል ደግሞ ስንታመም ምሕረት የሚያወርድ መልአክ ነው። ቅዱስ ሩፋኤል ደግሞ ትዳር እንዳናጣ የሚያጋባ መልአክ ነው። አሁንም ልጅ ስናጣ ቅዱስ ገብርኤል ምን ያደርጋል? መካኖችን ምን ያደርጋል? ቅዱስ ገብርኤል ምን ያደርጋል? ያበስራል። ቅዱስ ገብርኤል አብስሯቸው የጸነሱ እናቶቻችን ደግሞ ጽንሱ እንዳይጠነክርባቸው፣ እንዲህ ምጡ እንዳይጠነክርባቸው እርሱ መልሶ ምን ይላቸዋል? ቅዱስ ገብርኤል አማልዶ ልጅ ይሰጣቸዋል። ቅዱስ ሩፋኤል ደግሞ ማኅፀናቸውን ፈቶ ልጅ እንዲታቀፉ ያደርጋቸዋል ማለት ነው። አያችሁ፣ እያንዳንዱ የሚገርም እኮ ነው። ጥናት ቢጠና ግን በአጭር ጊዜ እንዴት ማጥናት ይቻላል? ብቻ የተወሰነ ነገር ነው የምነግራችሁ፣ ሰዓቱ እየሄደብኝ ነው። ስለዚህ በአጭሩ ቅዱስ ሩፋኤል ፈታሔ ማኅፀን ይባላል። ቅዱስ ሩፋኤል በማኅፀን ላይ የተሾመ፣ በሆድ ላይ ደግሞ ልጅ እናቶቻችን እንዲወልዱ የሚያደርግ በሆድ ላይ የተሾመው ማነው ማለት ነው? ቅዱስ በሆድ ላይ ስላቸው እናቶች እንዲጸንሱ የሚያበስር። ለዚህ ደግሞ ምስክር ማን ናት? ኤልሳቤጥ ምስክር አይደለች? መካኗ ኤልሳቤጥ እንድትወልድ አድርጓል አይደል? አዎ። በተለይ ደግሞ የአምላክ እናት ድንግል ማርያም አምላክ ጸንሳ እንድትወልድ ያበሰረው የገናናው መልአክ ነው። ጊዜ ካለ እግዚአብሔር ከፈቀደ የቅዱስ ገብርኤል ቀን ካለው ማለት ነው። ያኔ እንደ እግዚአብሔር ፈቃድ ስለ ገብርኤል በስፋት እናያለን። ዛሬ ስለ ሩፋኤል ነው። ስለዚህ ወደ ቅዱስ ገብርኤል አልገባም። ባጭሩ መልአከ ከብካብ ይባላል። እንደገና ደግሞ ፈታሔ ማኅፀን ይባላል። ሁለተኛ። ሶስተኛ ሰዳዴ አጋንንት ይባላል። ቅዱስ ሩፋኤል ምን ይባላል? ሰዳዴ አጋንንት። አስማንዲዮስን ከሳራ ጭን አሳዶ ያስወጣው ማን ነው? ቅዱስ ሩፋኤል ነው አይደል? አዎ። አሁን ብዙ ጊዜ እህቶቻችን ሰይጣን ይፈትናቸዋል። ለሰይጣን ቦታ አትስጡ፣ ቦታ አትስጡ። ኢተሀቡ ፍኖተ ለሰይጣን ይላል። አንዳንዴ ለየጮኻችሁ ምክንያት አትስጡ ለሰይጣን። ኢተሀቡ ፍኖተ ለሰይጣን እኮ ነው የሚለው። መንገድ አትስጡ፣ ጎዳና አትስጡ። ከጸለያችሁ ካመናችሁ ከጸሎተኛ ከአማኝ ሰው ፊት እኮ ሰይጣን ሊቀርብ አይችልም። አቅም አለው እንዴ ሰይጣን? እንደ ቄሶችን ሰይጣን ሲይዛቸው አይታችሁ ታውቃላችሁ? አይዛቸውም እኮ አይደል? አይዛቸውም እኮ። በጸሎታቸው፣ በጸበላቸው፣ በመስቀላቸው፣ በማማተባቸው በቃ ድል ይነሱታል። ግን እኔና እናንተ የምንደክመው ለምን ይመስላችኋል? የምንደክመው ቦታ እንሰጠዋለን፣ እንጠራዋለን፣ እናቀርበዋለን። ትንሽ ቀዳዳ ካገኘ ደግሞ እሱ ምን ያደርጋል? ያስፋፋታል። ኢተሀቡ ፍኖተ ለሰይጣን፣ ትንሽ ቦታ አትስጡት፣ መንገድ አትስጡት ነው የሚለው። መንገድ ካገኘ ያሰፋዋል። ሰይጣን ክፉ ነው። እንደውም ምንድን ነው የሚለው መጽሐፍ? ወለእመ ረከበ ንስቲተ ሙባአ ውእቱኒ ያልህቦ፣ ትንሽ ቀዳዳ ካገኘ እሱ ያሰፋዋል ይላል። ትንሽ ምክንያት አሁን በጸሎት ደክመን በጸሎት ዝለን ካገኘ፣ ምክንያት ካገኘ ቀረብ ይልና ከዚያ በኋላ የራሱ ያደርገናል ማለት ነው። ስለዚህ ደካሞች መሆን ያስፈልጋል፣ ጠንካራ መሆን ያስፈልጋል፣ ጸሎት ያስፈልጋል። እንደገና ደግሞ እግዚአብሔርን ኃይል ማድረግ፣ እግዚአብሔርን መመርኮዝ፣ ቅዱሳኑን ተስፋ ማድረግ ያስፈልጋል ማለት ነው። ስለዚህ ሰዳዴ አጋንንት ይባላል። ቅዱስ ሩፋኤል በሶስተኛ ደረጃ ሰዳዴ አጋንንት፣ አጋንንትን ምን የሚያደርግ ነው? የሚያሳድድ አይደል? አሁን የሚያሳድድልን አጋንንት ከምድር ከተሰደዱ እኮ ምድር ሰላም ትሆን ነበር አይደል? አጋንንት እኮ ናቸው የሚያጋድሉ፣ የሚያጣሉ፣ የሚያለያዩ፣ ወሬ የሚዘሩ፣ የሚያሙ፣ የሚያሳሙ፣ ሁሉን ነገር ቅድስና እንዳይኖር የሚያደርጉ እነማን ናቸው? አጋንንት ናቸው ማለት ነው። እና አጋንንትን የሚያርቅ ቅዱስ ሩፋኤል ነው። ሰዳዴ አጋንንት ተብሏል ማለት ነው። የሳራ ጭን ላይ የነበረው አስማንዲዮስ የተባለው ሰይጣን ያሳደደው እርሱ ነው። በነገራችን ላይ ክርስቲያኖች ከአጋንንት መካከል ድርሻ ድርሻ አላቸው። አሁን ሴቶች እንዳይወልዱ የሚያደርጉ መካከል አስማንዲዮስ ነው። ደግሞ ጋርዴል የተባለ ሰይጣን አለ። ቅድም መቀንደብን፣ ጥፍር ቀለም መቀባትን፣ ኩል መኳልን ያስተማረ መጽሐፈ ሄኖክ ምዕራፍ 2ና 3 ስታነቡ አስማንዲዮስ የተባለ ሰይጣን ማለት ጋርዴል የተባለ ሰይጣን ነው ይላል። ኩል መኳል ያስተማረ እኮ ጋርዴል የተባለ ሰይጣን ነው። ተጽፎላችኋል መጽሐፍ ቅዱስ ላይ። እንደገና ደግሞ ቀለም መቀባት፣ አሁን ይሄ ከንፈሮቻችን ቀለም እንቀባለን አይደል? እነኛን ያስተማረ ደግሞ ምን ይባላል? ማን ነው እሱ? አስማንዲዮስ አይደለም፣ ጋርዴል ነው። ኩል መኳል፣ ከንፈር ቀለም፣ ጥፍር ቀለም መቀባትን ጋርዴል የተባለው ሰይጣን፣ ቅጠል መማስን፣ ስር መበጠስን ጋርዴል የተባለው ሰይጣን ለሰው ልጆች አስተማረ ይላል መጽሐፍ ቅዱስ ቀጥታ ማለት ነው። አሁን ኩል ስትኳሉ የማንን ስራ እየሰራችሁ ነው? የማንን ስራ? እሺ፣ ቀለም ስንቀባ ከንፈር ዕጣን፣ ይህ ተፈጥሮ እኮ ያምራል አይደል? አሁን እዚህ ሌላ ነገር የምትጨምሩት ምን ልታገኙ ነው? ይህንን ያስተማረው ደግሞ ማን ነው? ጋርዴል
መጽሐፈ ሄኖክ መጽሐፍ ቅዱስን አነቡ። ምዕራፍ 2 እስከ ምዕራፍ 4 ስታነቡ እንዴት እንደሆነ በጣም ትገረማላችሁ ማለት ነው። እንደውም አሁን እኮ አንዳንዴ ስታዩ በዘመኑ ያሉ እህቶቻችን እልል በሉ ሲባሉ ራሱ እየተቸገሩ መጥተዋል አይደል? ታቦቱ ቁሞ ማለት ነው። እልል በሉ ሲባሉ እልል ማለት ይከብዳቸዋል። ምክንያቱም መሰላቸው የላይ ከንፈራቸው ጥቁር ቀለም፣ የታች ከንፈራቸው ቀይ ቀለም ይቀባሉ። ይሄ የሚቀቡና እልል በሉ ሲሏቸው ማለት ነው እልል ማለት ይከብዳቸዋል። ለምን? እልል ካሉ ከንፈራቸው ስለሚነካካ ቀለሙ ይደበላለቅባቸዋል። ለዚያ በእልልታ ፈንታ ምን ይላሉ መሰላችሁ? ምንኛ ምንኛ እንደዚህ የሚሉ አሉ። ግን እባካችሁ እኛ መንፈሳውያን የተሰጠን ይበቃናል። እግዚአብሔር በመልኩ በአርአያው በምሳሌው ውብ አድርጎ ፈጥሮናል። ይህንን ነው ማመን የሚያስፈልገው እና ቀለም መቀባት ያስተማረ ማን አልኳችሁ? አዎ ያዙ። አይ እናንተማ ንጹሐን ናችሁ፣ ማምላክ አትቀቡ ማለት ኧረ በፍጹም ጣታችሁም አይታይም። የለም እኮ አሁን ያንዳንዶቻችሁ አይታይም። እንደው ለምልክትም የለም ማለት አትሸሽም፣ ወዲያ አትሸሽም፣ ታይቷል። እሺ መልካም። ወደ አራተኛ ልውሰዳችሁ። በስንት ነገሮች ላይ ዛሬ ስንት ነገሮች ነው የምነግራችሁ? ስንት? 10 አይደለ? አሁን ስንት ነገርኳችሁ? 3። መልካም። አራተኛ ፈዋሴ ድውያን ይባላል። ምን ይባላል? ፈዋሴ ድውያን። ቅድም በርስነት ያነሳሁት በቁስል ላይ ተሹሞ ልባቸውን፣ ስጋቸውን፣ ነፍሳቸውን የቆሰሉትን የነፍስም የስጋ ታማሚዎችን እግዚአብሔር ልኮት የሚፈውሰው ማን ነው? ቅዱስ ሩፋኤል ነው ማለት ፈዋሴ ድውያን ይለዋል። በአጭር ቋንቋ ሳራን የፈወሳት ማን ነው? ከሰይጣን የፈወሳት ማን ነው? ቅዱስ ሩፋኤል ፈዋሴ ድውያን ይባላል። በሽተኞችን ምን የሚያደርግ? የሚፈውስ። ግን እግዚአብሔር በሰጠው መጠን ነው። መፈውሰ ነፍስ ወሥጋ እግዚአብሔር ነው ዋናው ማለት ነው። ግን በጸጋ ለመላእክቱ እንዲረዱ እንዲያድኑ ሰጥቷቸዋል አይደል? ስለዚህ አራተኛ ነው። ቀረብ ቀረብ አደርገዋለሁ። ፈዋሴ ድውያን ይባላል። አምስተኛ አቃቤ ኆኅቱ ለአምላክ፣ የአምላክ በር ጠባቂ ነው። ይሄ ከባድ ነው። የአምላክ በር ምንድን ነው? የአምላክ ቁልፉ ወደ ገነት ወደ መንግሥተ ሰማያት መግቢያ ቁልፉ ከማን እጅ ላይ ያለ? ቅዱስ ሩፋኤል። አቃቤ ኆኅቱ ለአምላክ ይለዋል። ቅዱስ ሚካኤልን መልአከ ምክር ይለዋል አይደለ? ቅዱስ ገብርኤል ደግሞ መልአከ ብስራት አይደል? የብስራት መልአክ። ቅዱስ ሩፋኤል ደግሞ አቃቤ ኆኅት ነው የሚለው መገለጫቸው አቃቤ ኆኅት። አሁን አቃቤ ኆኅት ማለት መጋረጃውን የሚከፍት የሚዘጋ ማን ነው? ድሮ ቅሩበ እግዚአብሔር አኃዜ መንጦላዕት የነበረው ማን ነው? ዲያብሎስ ማለት ነው። ዲያብሎስ አኃዜ መንጦላዕት ማለት መጋረጃውን የሚከፍት የሚዘጋ ቅርብ ነበረ ለዙፋኑ ማለት ነው። ነገር ግን ዲያብሎስ ያንን አጥቶ አቃቤ ኆኅት ማን ሆነ? ማን ሆነ? ሊቀ መላእክት ቅዱስ ሚካኤል ይሆናል፣ የመላእክት ሁሉ አለቃ። አቃቤ ኆኅት ደግሞ ማን ሆነ? ቅዱስ ሩፋኤል። አቃቤ ኆኅቱ ለአምላክ፣ የገነት በር ጠባቂ፣ የመንግሥተ ሰማያት በር ጠባቂ፣ እንደው ዘያዐቅባ ይባርኮ የሚጠብቃት። ስለዚህ አቃቤ ኆኅት እንለዋለን። እያንዳንዳችን አሁን ከዚህ የመጣነው ጽድቅ ፈልገን ማለት ነው፣ መጽደቅ ፈልገን አይደል የመጣነው ነው አይደል? ነው። ስለዚህ እንድንጸድቅ ደግሞ የመላእክት እገዛ ያስፈልገናል። የሰው ልጅ መዳን ይወርሱ ዘንድ ለማገዝ የሚላኩ እነማን ናቸው? መናፍስት። መናፍስት ደግሞ እነማን ናቸው? ቅዱሳን መላእክት ማለት ነው። ስለዚህ አቃቤ ኆኅት እንለዋለን። አቃቤ ኆኅት ደጁን የሚጠብቅ፣ የእግዚአብሔርን ደጅ የሚጠብቅ፣ የአምላክን ደጅ የሚጠብቅ ነው። ይሄ በዚህ ላይ የተሾመ ነው እያልኳችሁ ነው። በዚህ ላይ ደጁን በመጠበቅ፣ በሩን በመክፈት፣ በመዝጋት፣ በማስወጣት፣ በማስገባት እዚያ ላይ የተሾመ ነው። ማን? ቅዱስ ሩፋኤል ማለት ነው። አዎ፣ ይሄ አምስተኛ ነው። ስድስተኛ በውሃ ላይ የተሾመ ነው። ይሄ ዋናው ነው። በምን ላይ የተሾመ? በውሃ ላይ። አሁን ይህንን ዛሬ ቅዱስ ሩፋኤል ያነሳሁት ከክረምቱ ጋር ተያይዞ አሁን ዝናባት በመጠን እንዲዘንሙ፣ ወንዞቹ ሞልተው ሰውን ሁሉ እንዳይጎዱ በወንዞቹ ላይ፣ በውኆቹ ላይ፣ በባሕሮቹ ላይ፣ በሐይቆቹ ላይ የተሾመ መልአክ ማን ነው? ቅዱስ ሩፋኤል በውሃ ላይ የተሾመ ነው። የሚገርማችሁ በውሃ ላይ መሾሙ ብቻ አይደለም። ቅዱስ ሩፋኤል ውሃውን ወደ ጸበል የሚለውጠው እሱ ነው። በውሃ ላይ ስለተሾመ። አሁን በውሃ እንጠመቃለን አይደል? እንጠመቃለን። ውሃ ስንጠመቅ ውሃው ጸበል ይሆናል። አባቶቻችን ሲጸልዩ ወደ ጸበልነት የሚለውጠው ግን ማን ነው? ማን ነው? ቅዱስ ሩፋኤል ነው። ምን ተብሎ ተጽፏል? ማስረጃ ለዚህ ላምጣ። የዮሐንስ ወንጌል ምዕራፍ 5 አንብባችሁት ከሆነ የመጻጉዕ ታሪክ አለ አይደለ? መጻጉዕ 38 ዓመት የአልጋ ቁራኛ የደዌ ዳኛ ሆኖ የኖረውን ታውቃላችሁ። ታዲያ በመጻጉዕ ታሪክ ላይ ሰዎች ተጠምቀው ለመዳን የሚጠባበቁባት ቦታ አለች። እዚያች ቦታ ላይ ሲጠባበቁ በሳምንት አንድ ቀን የእግዚአብሔር መልአክ ከሰማይ ወርዶ ውሃው ምን ይለዋል? ያናውጠዋል። መልአኩ ካላናወጠው ውሃው ምን አይሆንም? አይፈውስም አይደለ? ውሃው የሚፈውስ ማን ሲያናውጠው ነው? መልአኩ ሲያናውጠው። የእግዚአብሔር መልአክ ከሰማይ ወርዶ ውሃውን ያናውጠዋል። ውሃው ጸበል ሆኖ ምን ያደርጋል? ይፈውሳል ማለት ነው። ይህ መልአክ ከሰማይ ወርዶ ውሃውን የሚያናውጠው መልአክ ማን ነው ቢባል ማን ነው እሱ? ቅዱስ ሩፋኤል ነው ማለት በኋላ የተሾመ። አያችሁ፣ ውሃው ወደ ጸበል የሚያደርግ ይሄ ድርሳነ ሩፋኤል ስታነቡ ታገኙታላችሁ። እዛው ላይ ቀጥታ የተጻፈው ነው የሚነግራችሁ። ውሃውን ወደ ጸበልነት ሊለውጥ በወንጌልም ተጠቅሷል። ስሙ አልተጠቀሰም እንጂ መልአኩ ከሰማይ ወርዶ ውሃውን ምን ያደርገዋል? ያናውጠዋል። ያ መልአኩ ያናወጠው ውሃ ምን ይሆናል? ፈዋሽ ጸበል ይሆናል ማለት ነው። እስቲ ጥያቄ ልጠይቃችሁ፣ መጻጉዕን ካነሳው ዘንድ መጻጉዕ 38 ዓመት እዚያ ከመፈወሻዋ ቦታ ሆኖ ስንት ሰዎች ሲድኑ አይቷል? እስካሁን ብዙ ጊዜ ስለ መጻጉዕ ተምራችኋል አይደል? ስንት ሰዎች ሲድኑ አይቷል? የሳም የለችም? ሞባይል አታውጡ። ስንት ሰዎች ምን ያህል ትዕግስት እንደነበረው እንድትረዱ ነው። እኛም ትዕግስት እንድንማር ነው። እስኪ እንላችሁ 38 ዓመት ሙሉ በሳምንት ስንት ሰው ነው የሚፈወሰው? በሳምንት ስንት ሰው? አንድ ሰው አይደል? በወር ስንት ሰው ነው? በወር አራት አይደለ? በዓመት ስንት ነው? ስንት እሑዶች አሉ? ነግሬያችኋለሁ ባለፈው። ስንት እሑዶች? በፈረቃ ነው ቤተክርስቲያን የምትመጡት። የዛሬ 15 ቀን የመጣችሁ የላችሁ? በዓመት ውስጥ ስንት እሑዶች አሉ ብያችኋለሁ? 52 አይደል? ታዲያ በ52 እሑድ ካለ 52 ምን አለ? ቅዳሜ አለ አይደል? ስለዚህ ቅዳሜ ቅዳሜ አንዳንድ ሰው ይፈወስ ነበር አይደል? ስለዚህ በዓመት ስንት ሰዎች ሲፈወሱ ነበር? 52። በ38 ዓመት ስንት ሰዎች አይተዋል? እስቲ አባዙ። 52 ሲባዛ 38 አባዙ። ትዕግስቱን እንድትማሩበት ነው። እኛ ትንሽ ነገር ትንሽ ፈተና ሲገጥመን እንደነግጣለን አይደል? ግን ምን ያህል ታጋሽ እንደሆነ ከሱ በፊትም ከሱ በኋላ ከሱ ጋር የመጡት እየዳኑ ሲሄዱ አይተዋል አይደል? 1976፣ 1976 ሰዎች ሲድኑ ተመልክቷል መጻጉዕ። 1977ኛ ሆኖ ግን ራሱ ብሏል፣ እሱ ራሱ ድኗል። ትዕግስቱ አይታችኋል። እኔና እናንተ ሥጋ ወደሙ እንኳን ለመቀበል ፊት ለፊት ነው መሰለፍ የምንፈልገው አይደለ? ፊት ለፊት ማስተዋል ያስፈልጋል፣ ትዕግስት ያስፈልጋል። አያችሁ ጽናቱ ክርስቲያኖች፣ 1976 ሰው ሲፈወስ እያየ እንደው እዛው ላይ ራሱ ሲጣርጎ አለመግደሉ፣ በዚያ ላይ በሽታ አለ፣ ተስፋ ሳይቆርጥ ያንን ያህል ዓመት። ስለዚህ እኔና እናንተ እኮ በትንሽ ነገር እኮ ነው ተስፋ የምንቆርጠው። የሆነ ነገር ስራ ካጣን ወይም ደግሞ የትዳር ጊዜ ትንሽ ዘግየት ካለ ይሄ እኮ ይምንት እኮ ነው ተስፋ የምንቆርጠው። 38 ዓመት በመከራ ውስጥ፣ በሕመም ውስጥ፣ በቁስለት ውስጥ ሰው አልባ ዘመድ አልባ ሆኖ ከአንድ ቦታ ወደ አንድ ቦታ ይንቀሳቀስ፣ አልጋ ላይ ወድቆ አልጋ ላይ ተኝቶ ደግሞ ሰዎች ገብተው ሲድኑ እያየ ተስፋ ሳይቆርጥ ያን ያህል ጊዜ ጠበቀ። በ1976 ሰው ሲድን አየ። 1977ኛ ሆኖ መጻጉዕ ራሱ ዳነ አይደል? ተመልከቱ። ስለዚህ ምን ልላችሁ ፈልጌ ነው፣ መጻጉዕና ሌሎች ታማሚዎች የዳኑበትን ውሃ ወደ ጸበልነት የቀየረው መልአክ እርሱ ማን ነው? ቅዱስ ሩፋኤል። እኛ ጸበል እንጠመቃለን አይደለ? አባቶቻችን ያጠምቋቸዋል። ጸበል ስትጠመቁ ውሃው ወደ ጸበልነት አባቶች ሲጸልዩበት በረቂቅ መጥቶ መልአኩ ውሃው ምን ያደርገዋል? ይነካዋል ማለት ነው። ውሃውን ሲነካው ውሃው ምን ይሆናል? ፈዋሽ ይሆናል። ከስሙ ትርጓሜ ስንነሳ ሩፋኤል መልአክ ማለት ፈዋሽ ማለት እኮ ለዚህ ነው። ሩፋኤል፣ ሩፋኤል፣ ሩፋ ማለት ፈዋሽ ሐኪም፣ እንደገና ኤል ማለት የማን ስም ነው? የእግዚአብሔር ስም። እግዚአብሔር ፈዋሽ ነው የተባለው ለዚህ ነው። ፈዋሽ ነው ያልኳችሁ ነው። መልካም። ስለዚህ ውሃውን ወደ ጸበል የሚያደርገው በውሃው ላይ የተሾመው ባህሩ ሁሉ የተሾመባቸው እሱ ነው። በባህሩ ላይ ባሉት፣ በምድር ላይ ባሉት ውሃዎች ላይ የተሾመ እርሱ ነው ማለት ነው። ውሃዎችን የሚያዛቸው። በነገራችን ላይ ይህንን በደንብ ማጥናት ያስፈልጋል ማለት ነው። ብቻ እኔ ፍንጭና ሀሳብ ማለት ማቀርብላችሁ፣ ከዚያ በኋላ እናንተ ማድረግ ያስፈልጋል ማጥናት ነው። ወጣቶች ናችሁ፣ አንባቢዎች ናችሁ። ሚዲያው ዓለም ለእናንተ ቅርብ ነው። በልዩ ልዩ መንገድ ማጥናት ይቻላል ማለት ነው። ስንት ነገርኳችሁ? ስንት? ሰባት። ሰባት በአሳዎች ላይ የተሾመ ነው። በምኖች ላይ የተሾመ ነው? በአሳዎች ላይ። አሳ ታውቃላችሁ አይደል? እዚህ ሀገር ባህር ነው አይደል? አሳ አለ እዚህ ሀገር ባህር አለ? እሺ፣ ስለዚህ ታውቃላችሁ ማለት ነው። እሺ፣ አሳ የማያውቅ አይኖርም። በአሳዎች ላይ የተሾመ ነው ማለት ነው። ለምሳሌ በአሳዎች ላይ የተሾመ ነው ሲባል ቅድም አይታችኋል አይደለ? በአሳው ጉበት ማንን ፈወሰ? ማንን ፈወሰ? ሳራን አይደለ? አሁን እኮ ጉበቱ እኮ አሳው ፈዋሽ ነው አይደለም። ቅዱስ ሩፋኤል ታምሩን የገለጸበት ስለሆነ፣ በአሳው ላይ ስለተሾመ እኮ ነው። ስለዚህ በአሳ ላይ መሾሙን ይሄን ማረጋገጥ ያስፈልጋል። እንደገና ደግሞ ቤተ ክርስቲያን ለቅዱስ ሩፋኤል ቤተ ክርስቲያን ምን ላይ ተሰርታለች? አሳ ላይ አይደለም? ታውቃላችሁ፣ የቤተ ክርስቲያን ስዕላትን ስታዩ እስከ ትርጉማቸው ተማሩ። በጣም የሚገርማችሁ የቅዱስ ገብርኤል ስዕል ስትመለከቱ እመቤታችን እያበሰረ ሰለስቱ ደቂቅን ከእሳት እያወጣ ነው የምታዩት። የቅዱስ ሚካኤል ስዕል ስታዩ ደግሞ ሰይጣንን ምን ብሎ ዘንዶውን ተዋግቶ፣ ሚካኤልና ሰራዊቱ ዘንዶውን ተዋግቶ ምን አደረጉ ይላል? ጣሉት ይላል። ሰይጣንን ወቅቶ ጥሎት ማለት ነው። እንደገና ደግሞ አፎሚያ ምን እያለ እየረዳ አይደለም? የቅዱስ ገብርኤልን ስዕሉን ስንመለከተው ሰለስቱ ደቂቅ እንዳለ መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ እኮ በስዕል ማሳየት ነው። እንደገና የቅዱስ ሩፋኤልን ደግሞ ስንመለከት አሳውን በረቡ ወቅቶት ከአሳው ላይ ምን ተሰርታ? ቤተክርስቲያን አለ። እስኪ አሳው ተመስገን ይላል። እሰይ እናንተ ይታያችኋል አይደል? አዎ፣ አያችሁ፣ ተመልከቱ። በምን ላይ ስለተሾመ ነው? በአሳው ላይ ስለተሾመ። አሳው ሞልቶ እንግዲህ አሳ ቤተክርስቲያንን ተሸክሟል። የሚገርም ነው። በእስክንድርያ ይሄ ድርሳነ ሩፋኤል ዘጳጉሜ ስታነቡ በእስክንድርያ የቅዱስ ሩፋኤል ቤተክርስቲያን ሰዎች እምነታቸው ባህሩ ላይ ቤተክርስቲያን ሊሰሩ ጀመሩ። ባህሩ ላይ ማለት ነው። አንዳንዶች ይህ ሲባል እንዴት ይሆናል ሊሉ ይችላሉ። እግዚአብሔር ካለ እኮ በባህር ላይ መንገድ አለ አይደለ? የለም እንዴ? ባህሩ ላይ ቤተክርስቲያን መስራት ጀመሩ። ውሃው ሲታዘዝ፣ ውሃው ታዘዘና ረግጦ ምኑ ተሸከመ? ቤተክርስቲያኑ ተሸከመ። አሳው ግን አነቃነቀው። ሲያነቃንቀው ሰዎች ወደ ማን ጸለዩ? ወደ ቅዱስ ሩፋኤል። ወደ ቅዱስ ሩፋኤል ሲጸልዩ ቅዱስ ሩፋኤል መጣና ቤተክርስቲያን ተሸከማለና ምን አደረገው? አሳ ነባሪው ወጋው። አሳ ነባሪው ቤተክርስቲያኑ ተሸክሞ እስካሁን ድረስ አለ። ስለዚህ በአሳው ላይ የተሾመ፣ በውሃው ላይ የተሾመ ማን ስለሆነ ነው? ቅዱስ ሩፋኤል ስለሆነ ነው። በሌላ አገላለጽ ዮናስን በአሳ ሆድ ውስጥ አድርጎ ይዞ ወደ ነነዌ ያደረሰው መልአክ ማን መሰላችሁ? አሁን ብዙ ጊዜ ላይ ላይ ነው መጽሐፍ ቅዱስ የምናነበው። ዮናስ በአሳ ሆድ ውስጥ ሆኖ ነነዌ እንዲደርስ ያደረገው ማን ነው? ቅዱስ ሩፋኤል። የዮናስ ከተነሳ ይገርማችኋል። እኔ እግዚአብሔር ቸርነቱ እናንተ በጣም የሚደንቅ እኮ ነው። ዮናስ በአሳ ሆድ ውስጥ ሆኖ ምን ይበላ ነበር፣ ምን ይጠጣ ነበር የሚለው ጥያቄ ሌላ ሆኖ እንዳለ አሳ ሆድ ውስጥ ነው ያለ አሳ። ዮናስ ስንት ቀን ነው በአሳ ሆድ ውስጥ የቆየ? ምን እየበላ ነው 3 ቀን? ረሃብ አልገደለው ማለት እሺ፣ እሱንስ እንተው። ዮናስ እኮ 3 ቀን ጾሞ ያለው ቀድሞ እሱ ስንት ቀን ከጾመ በኋላ ነው? በአሳ ሆድ ውስጥ 3 ቀን ጾሞ እሱ ደግሞ ስንት ቀን ጾሞ አላቸው? 3 ቀን። ዮናስ አጠቃላይ እኮ 7 ቀን የጾመ፣ አንድ ሱባኤ ጾሟል ዮናስ። ዝም ብሎ እንዳይመስላችሁ። ይህንን ግን ምስጢሩን በዮናስ ዘመን ላይ ነው የምንማረው። አሁን ዋናው ምኑን ለማሰብ፣ አሳውን ለማንሳት ነው። የሚገርማችሁ አለመራቡ ይሁን ግን በአሳ ሆድ ውስጥ ሆኖ ዮናስ በምን እየተነፈሰ ነበር? አስባችሁታል? አንድ ሰው ሳይተነፍስ ለስንት ደቂቃ መቆየት ይችላል? ሳትተነፍሱ ስንት ደቂቃ መቆየት ትችላላችሁ? 10 ደቂቃ። አፍንጫችሁ አፋችሁ ታፍኖ 10 ደቂቃ ትቆያላችሁ? አንድ ሰዓት ትቆያላችሁ? ዮናስ 3 ቀን፣ ሶስት መዓልት 3 ሌሊት በአሳ ሆድ ውስጥ ሲኖር በምን እየተነፈሰ ነው? እስቲ የእግዚአብሔርን ድንቅ ታምራት ውስጥ እናት ክርስቲያኖች፣ እንዴት ያለ አምላክ ነው! የባህር አጥኚዎች፣ የባህር ተመራማሪዎች ወደ ባህር ሲገቡ ኦክሲጅን ይዘው ነው አይደል የሚገቡት? ኦክሲጅን ይዘው ነው አይደል የሚገቡት? ነገር ግን ኦክሲጅኑ ካለቀ ምን ይሆናል? ይሞታል። ዮናስ ግን ኦክሲጅን አልያዘም። ድንገት ነው አይደል የተወረወረው? አሳው ዋጠው። በአሳው ሆድ ውስጥ ዮናስ መተንፈስ ብቻ አልተቸገረም። ምን እንዳደረገ ታውቃላችሁ? እንዲያውም በአሳው ሆድ ውስጥ ነው ምን ያደርግ ነበር? ዮናስ ይጸልይ ነበር። ምን አለ መሰላችሁ? ኩሉ ማዕበልከ ወሞገድከ እንተ ላዕሌየ ኀለፈ። ማዕበል ሞገዱ ሁሉ በበላይ ምን አለ? አለፈ። የአሳው ሆድ ውስጥ ሆኖ በበላይ የሚሄደው ውሃ ለዮናስ ምን ይለው ነበረ? ይታየው ነበር። ይህን የሚያደርገው ግን ከዮናስ ጋር አብሮ ያለው መልአኩ ማን ነው? ቅዱስ ሩፋኤል ነው። አያችሁ፣ ቅዱስ ሩፋኤል። እኔ በጣም ይደንቃል እኮ ክርስቲያኖች፣ ማምላክ በመንፈሳዊ ልዩትና በአሳው ሆድ ውስጥ አለመራብ አንድ ነገር ነው። መተንፈስ አለማቆም አንድ ነገር ነው። ውስጡ ነው እየጸለየ፣ በመከራ ውስጥ ነው ጸሎትን ዮናስ አስተማረ። በመከራ ውስጥ፣ በችግር ውስጥ አሳ ሆድ ውስጥ ነው ጸሎትን አስተምሯል። ሲጸልይ ደግሞ ምን አለ? ኩሉ ማዕበልከ ወሞገድከ እንተ ላዕሌየ አለ። በበላይ እኮ ማዕበል ሞገዱ እየሄደ ነው አለ። አያችሁ፣ እሱ በውስጥ ነው ይሏል። ይኸው ነበር ማለት ነው። እግዚአብሔር እንደዚህ ያለ አምላክ ነው። እኛ የምናመልከው አምላክ በቃል የሚገለጽ አይደለም ክርስቲያኖች። እና ዮናስን አሳው እንዳይሰብረው እንዳይበላው ከተፈለገው ቦታ ወስዶ እንዲያደርሰው መንገድ ይመራው የነበረው እርሱ ማን ነው አልኳችሁ? ቅዱስ ሩፋኤል ነው። በምን ላይ የተሾመ ስለሆነ? በውሃ ላይ እና በአሳ ላይ ስለተሾመ ነው። መልካም። ስንተኛ ላይ? 7። 8፣ ቅዱስ ሩፋኤል በዓይን ላይ የተሾመ ነው። በምን ላይ የተሾመ? በዓይን ላይ፣ በብርሃን ላይ የተሾመ ነው እያልኳችሁ ነው። እያንዳንዳችን ዓይናችን ላይ የቅዱስ ሩፋኤል ድርሻ አለ። እንዴት ብላችሁ ካጠናችሁ በጣም የሚገርመው ጦቢት ቅድም እንደነገርኳችሁ ዓይኑ ታውሮ ነበር ብያችኋለሁ። ጦቢት ለ8 ዓመት ዓይነ ስውር ሆኗል። ጦቢት ማለት የማን አባት? የሳራ አባት አይደለም፣ የጦቢያ አባት። የሳራ አባት ራጉኤል ነው አይደል? አትርሱ እንጂ ይሄ ደግሞ ዝም ብዬ ነው በዚህ ሙቀት ቆሞ እየተናገሩ ከባድ ነው። የሳራ አባት ማን ነው? ራጉኤል። የጦቢያ አባት ጦቢት ነው። ጦቢት ዓይነ ስውር ነበረ። ለ8 ዓመት ያክል ዓይኑ ታውሮ ኖሯል። ዓይኑ የታወረበት ደግሞ ምክንያት ልንገራችሁ። የሚገርም እኮ ነው። አንዳንድ በጎ ስራ ስትሰሩ ፈተና ይገጥማችኋል። ጦቢት የሞተ ሰው ይቀብር ነበረ። የሞተ ሰው ሳይቀብር አይተኛም። ሰው ሞተ ከተባለ ሄዶ ይቀብራል። የእኛ ዘመን ትውልድ የቆመ ሰው በሕይወቱ ነው የሚቀብር አይደል? ቀባሪው የበዛ ስሙን የሚያጠፋ እንደ እውነት የሰው ስም የሚያጠፋ ሰው በዝቷል። አሁን የሰውን ኃጢአት በአደባባይ መዘርዘር፣ የሰውን ስም ማጥፋት ያጸድቃል? ያጸድቃል? አሁን ስታዩ እገሌ እንዲህ ነው፣ እገሌ ኃጢአት ኃጢአት ጻፍ ሆኗል እኮ ትውልዱ። ክርስቶስ እኮ የተባለው ከባህሪ ያነሳ አይደለም እንዴ? እንዴ የሰውን ኃጢአት ከመዘርዘር የራሳችን ኃጢአት ለእግዚአብሔር ለካህኑ ነግረን፣ ለካህኑ ነግረን እግዚአብሔር ይቅር እንዲለን አይሻልም? ምን ማድረግ ይቻላል? ወንጌል ይነገራል ይነገራል፣ ግን ምንም ጠብ ሊል አልቻለም። ሰው ከዕለት ወደ ዕለት ክፉ እየሆነ ነው እየመጣ ያለው። መረጃ ይሻል ይላል። የሰውን ኃጢአት መረጃ አድርጎ ይዞ ምን ቁም ነገር አለ? ሰው እንደሆነ ይታወቃል። በቃ ደካማ ነው ሰው። እስመ አንተ ተአምር ድካሞ ለሰብእ። የሰውን ደካማነት አንተ ምን ትላለህ? ታውቃለህ። በቃ ብቻ ልተወው እሱንና ጦቢት ዓይኑ ታውሯል። ዓይኑ የታወረበት ምክንያት ስራ ሲሰራ፣ ምን ስራ? የሞተ ሰው ሳይቀብር አይቀርም ነበር ጦቢት። እና ከዕለታት አንድ ቀን በፖለቲካ ምክንያት አንድ ሰው ተገደለ። በፖለቲካ ምክንያት ማለት ነው። መቼም በየዘመኑ መንግስታት ሰው ይገድላሉ አይደለ? በፖለቲካ ምክንያት አንድ ሰው የተገደለ። ያ የተገደለው ሰው መንግስት አዋጅ አውጇል። ቅድስት አርሴማን ገለው እኮ ክፉዎቹ እንዳትቀበር መቃብር ከልክለዋታል አይደለ? ሰማዕቷ መቃብር ከልክለዋታል። እና ይህ በጦቢት ዘመን የነበረው ሰው ንጉሥ ማለት ነው ገደለና አንድ ሰው ገድሎ እንዳይቀበር ይህንን የቀበረ ራሱ ይቀበራል ብሎ አዋጅ አወጀ። ጦቢት ደግሞ የዚህ ሰው መሞት አውቋል። ሳይቀብረው ደግሞ እህል መብላት አይፈልግም፣ ቤቱም አይገባም። ስለዚህ ምን አለ? ሰው ሲሄድ ሲተኛ እኔ ብቻዬን ወስጄ እቀብረዋለሁ አለና ብቻውን ወስዶ ጦቢት ገንዞ ሊቀብረው ሲል ከአንድ ዛፍ ስር ሊቀብረው ቆፍሮ ገንዞ ሳለ ቀና ብሎ ብቻውን እየቀበረ ሳለ ቀና ሲል ከዛፉ ላይ የነበረች አንዲት ወፍ ቆሻሻዋን ከጦቢት ዓይን ጣለችበት። ይሄ መጽሐፈ ጦቢት መጽሐፍ ቅዱስ ተጽፏል። እንደገና ደግሞ በድርሳነ ሩፋኤልም ተጽፏል ማለት ነው። ሁለቱ መጻሕፍት ላይ የተጻፈ ነገር ነው የምነግራችሁ። ይህች ወፍ ቆሻሻዋን ዓይኑ ላይ ስትጥልበት፣ ወፎች በነገራችን ላይ ከወፎች ቆሻሻ ተጠንቀቁ። የተለያዩ እጽዋት ነው ፍሬ፣ የተለያዩ ፍሬዎችን ይበላሉ አይደል? ያ ፍሬው መርዛማ ሊሆን ይችላል። ዓይናችሁ ላይ ቆሻሻው ጠብ ካለ ዓይን ያጠፋል። ዓይን ያጠፋል። መጠንቀቅ ያስፈልጋል አንዳንዴ። እና የጦቢት ዓይን ላይ ቆሻሻዋን ስትጥልበት ሁለቱም የጦቢት ዓይኖቹ ታወሩ። ለ8 ዓመት ዕውር ሆኖ ኖረ። ከዚያ በስምንተኛው ዓመት፣ ስምንተኛ ዓመት ታውሮ ከኖረ በኋላ ቅድም ያ ሰውን ሐሞት ለጦቢያ ሰጥቶት ቅዱስ ሩፋኤል ያዝሎታል አይደል? ጉበቱን አጥቦ ሳራን አድኖበታል። ሐሞቱን ግን ምን ብሎታል? ሐሞቱን ምን ብሎታል? ይዞታል። ያንን ሐሞት ያዝሎት ነበረና ሐሞቱን ቅዱስ ሩፋኤል እና ጦቢያ መልእክቱን አድርሰው ወደ ሩፋኤል ወደ ጦቢት ሲደርሱ ምን አለ? ሐሞቱን የአባትህን ዓይን ቀባው አለ ለጦቢያ። ማን? ቅዱስ ሩፋኤል። ቅዱስ ሩፋኤል ጦቢያን የአባት የጦቢትን ዓይን በሐሞቱ ቀባው አለ። ሄደና ያ ሰውን ሐሞት ቅዱስ ሩፋኤል ባርኮታል።
በዓሣው ሐሞት ወስዶ የአባቱን ዓይን ሲቀባው ከአባቱ ዓይን ላይ እንደ ቅርፊት ያለ ፍልቅ ብሎ ወደቀለትና የጦቢት ዓይን በራ ይላል። በዓሣው ሐሞት የጦቢት ዓይን በራ። ምነግራችሁ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ የተጻፈ ነው የምነግራችሁ። ከዚህ የተነሳ ቅዱስ ሩፋኤል ከሳትከ አዕይንት ይባላል። ዘከሰትከ ዓይኖ ለጦቢት አይደል? የጦቢትን ዓይን ምን ያረከው?
ያበራኸው፣ የገለጥክለት።
ለ8 ዓመት ታውሮ የነበረው የጦቢት ዓይን ያበራው በዓሣው ሐሞት ያበራው ቅዱስ ሩፋኤል ነው ማለት ነው። ለምን? በዓሣ ላይ ምን ያለ ስለሆነ? የተሾመ ስለሆነ ነው። ስለዚህ በአጭር ቋንቋ ዓይኑን በማብራት ላይ ምን ያለ ነው? የተሾመ ነው። ዘጠነኛ የማጫ ስጦታ ለመጀመሪያ ጊዜ የሰጠ መልአክ ነው። ለአዳም የማጫ ስጦታ ለሔዋን እንዲሰጣት የሰጠ እርሱ ነው። ባለትዳሮች ሲተጫጩ ማጫ አለ አይደል? ማጫ ታውቃላችሁ? አሁን ልጅ መንሻ ነው የሚባለው። ያን መጀመሪያ የጀመረው ማን ነው? ቅዱስ ሩፋኤል ነው። ለአዳም ሰጠው። ይሄ ታሪኩ ስታነቡ ይሄ ቀለሚንጦስ በቀጥታ መጽሐፈ ቀለሚንጦስ ላይ በቀጥታ ተጽፎላቸዋል። ምን ይላል? እግዚአብሔር ለቅዱስ ሩፋኤል ሶስት ስጦታዎች ሰጥቶታል። ለቅዱስ ሩፋኤል ምን ምን? ወርቅ፣ ዕጣን፣ ከርቤ። እነዚህ ስጦታዎች እግዚአብሔር ለቅዱስ ሩፋኤል የሰጠው። ቅዱስ ሩፋኤል እነዚህ ስጦታዎች ይዞ ቆየና አዳም ሔዋንን ሊያውቃት ሲል ሔዋንን ከማወቅ በፊት ይሄንን የእጅ መንሻ ስጦታ ማጫ ስጣት አለና ለአዳም ወርቁን፣ ዕጣኑን፣ ከርቤውን ቅዱስ ሩፋኤል ለአዳም ሰጥቶታል። አያችሁ፣ የማጫ ስጦታ የሰጠ መልአክ ነው። ለማን? ለአዳም። አዳም ያንን ተቀበለና ለሔዋን ሰጥቶ ሔዋንን በግብር አወቃት፣ ሔዋንን ጸንሳ ወለደች ይላል። ይሄ መጽሐፈ ቀለሚንጦስ። ያ ወርቁ፣ ዕጣኑ፣ ከርቤው ኋላ ለክርስቶስ የተገበረለት ነው አይደል? ያ ምንጩ መጀመሪያ ከቅዱስ ሩፋኤል ነው። ቅዱስ ሩፋኤል ለአዳም ሰጠው፣ አዳም ለሔዋን ሰጣት። ሔዋን ደግሞ ተቀብላ ልጇ አቤል ሙቶባት በአቤል ምትክ ማንን ወለደች? ሴትን ወለደች አይደል? ለሴት ሰጠችው። ሴት ደግሞ ለማን ሰጠው? ለሜሎክ እያለ ሲወርድ ሲዋረድ ከኖህ ደረሰ። ኖህ ለሴም ለልጁ ሰጠው። ሴም ደግሞ ሲወርድ ሲዋረድ ከሴም ወደ አብርሃም ደርሷል። አብርሃም ለልጁ ለይስሐቅ፣ ይስሐቅ ለያዕቆብ ቅብብሎሽ ሆነ ማለት ነው። ከያዕቆብ ደግሞ እሴይ ደርሷል። ከእሴይ ወደ ዳዊት፣ ከዳዊት ወደ ማን ደረሰ? ወደ ሶሎሞን፣ ከሶሎሞን ወደ ሮብዓም ደረሰ ይላል ታሪኩ ስታጠኑት ማለት ነው። በሮብዓም ጊዜ መንግስት ተከፋፈለ ወደ ሶስት የተለያዩ ሀገር፣ ወርቅ ወደ አንድ ሀገር፣ ዕጣን ወደ አንድ ሀገር፣ ከርቤ ወደ አንድ ሀገር ሄደና ተበታትኖ ቆየ። ኋላ በዘረደሽት ጥበብና ፍልስፍና ኢየሱስ ክርስቶስ ከድንግል ማርያም ሲወለድ በሰሌዳ ፀሐይ ወይም በሰሌዳ ኮከብ ይላል። በኮከቡ ላይ እመቤታችን ተስላ፣ በፀሐይ ላይ እመቤታችን ተስላ ክርስቶስ ስትወልድ አይቶ፣ ይህንን ራእይ አይቶ በስዕል ስሎ አስቀምጦት ይህች ሴት ይህንን በወለደች ጊዜ ወስዳችሁ ወርቁን ዕጣኑን ከርቤውን ስጧቸው ብሎ ለልጆቹ ነግሯቸው ሰብአ ሰገል ክርስቶስ በተወለደ ጊዜ ወርቁ ዕጣኑን ከርቤውን አምጥተው ለማን ገብረውለታል? ለማን ገብረውለታል? ለክርስቶስ ገብረውለታል። የራሱን ለራሱ ሰጥተውታል ይላል በትርጉማን። የራሱን የፈጠረው እሱ አይደለ? መልሶ ለራሱ ሰጥተውታል። ብዙ ጥናት ላይ ያለው ያው ቀረብ ቀረብ አድርጌ ነው የነገርኳችሁ። ስለዚህ በአጭሩ ወርቁን ዕጣኑን ከርቤውን ለአዳም ሰጥቶ አዳም ለሔዋን የልጅ መንሻ እንዲሰጥ ያደረገ ነው እያልኳቸው። ይሄ ዘጠነኛ ነው። የመጨረሻው የተጸለየው ጸሎት ሁሉ የሚያሳርግ፣ ጸሎት በማሳረግ ላይ የተሾመ ማን ነው? ቅዱስ ሩፋኤል ነው። መጽሐፈ ጦቢት ምዕራፍ 12 ቁጥር 1 ጀምሮ እስከ 6 ስታነቡ ጸሎትን ከሚያሳርጉ ከከበሩ መላእክት መካከል አንዱ ቅዱስ ማን ይላል? ሩፋኤል ነው። ጸሎትን ይላል ቀጥታ ጸሎትን ከሚያሳርጉ ነው የሚለው መጽሐፍ ቅዱስ። ከከበሩ መላእክት መካከል አንዱ ማን ነው? ቅዱስ ሩፋኤል ነው ይባላል። አዕራጌ ጸሎት፣ ምዕራገ ጸሎት እንለዋለን። ጳጉሜን 3 ምዕራገ ጸሎት ማለት የምንለው ጸሎት የሚያደርግበት ነው። በነገራችን ላይ በጸሎታችንን የሚያሳርግ እርሱ ስለሆነ በዓመት ሰባት ጊዜ ተረወ ሰማይ ይባላል። ዋናው መደምደሚያው ጳጉሜን ነው። ጳጉሜን ነው መደምደሚያው ማለት ነው። በ49 ቀን በ49 ቀን ርኅወተ ሰማይ አለ። 49፣ 49፣ 49፣ 49 ሲባዛ በ7 364 ይሆናል አይደለ? በዓመት ሰባት ጊዜ ርኅወተ ሰማይ አለ። ያ ጥናት ሰፊ ስለሆነ አሁን ይከብዳቸዋል። ግን ባጭሩ የጳጉሜን 3 ርኅወተ ሰማይ ይባላል።
ሰማይ የሚከፈት የሚዘጋ ሆኖ አይደለም። የተጸለየው የዓመቱ ጸሎት ሁሉ ተሰብስቦ ምን የሚልበት ነው። በየቀኑ ጸሎታችን ያደርጋል። ያኔ ግን መደምደሚያው ስለሆነ የቅዱስ ሩፋኤል ቀን ምዕራገ ጸሎት፣ አዕራገ ጸሎት እንለዋለን ማለት ነው። የተጸለየውን ጸሎት ምን የሚል ነው? የሚያሳርግ ነው ማለት ነው። ታዲያ በጳጉሜን ደግሞ እኛ ሁላችን ምን እንላለን? እንጠመቃለን አይደለ? የምንጠመቀው ቅዱስ ሩፋኤል ውሃውን ምን ስለሚያደርግ ነው? ቅድም እንደነገርኳችሁ ጸበል ስለሚያደርግ ነው። ኢዮብም በጳጉሜን ተጠምቆ ነው የተፈወሰው። ኢዮብን ከቁስሉ የፈወሰው ማን ነው? ቅዱስ ሩፋኤል ነው። ጳጉሜን ተጠመቀ። መስከረም 1 ቀን ኢዮብ ተፈወሰ። መስከረም 1 ቀን የኢዮብ ምኑ ነው? በዓሉ ነው ማለት ነው። እንግዲህ ይህን ያህል ካልኩ ይበቃኛል። ወደ 1 ሰዓት ከ5 ያክል ተማምረናል። በቁስል ላይ የተሾመ ከከበሩ መላእክት መካከል አንዱ ማነው አልኳችሁ? ቅዱስ ሩፋኤል ነው የሚል ነበረ። ቅዱስ ሩፋኤል ምልጃው በረከቱ በሁላችን ላይ ይደር። በአጭር ቋንቋ ቅዱስ ሩፋኤል መልአከ ከብካብ ይባላል፣ ፈታሔ ማኅፀን ይባላል፣ ሰዳዴ አጋንንት ይባላል፣ ፈዋሴ ድውያን ይባላል፣ ዐቃቤ ኆኅቱ ለአምላክ ይባላል፣ በውኃ ላይ የተሾመ ይባላል፣ በዓሣ ላይ የተሾመ ይባላል፣ ከሳቴ ብርሃን ይባላል። ለአዳም ማጫ የሰጠ እሱ ነው። ምዕራገ ጸሎት አዕራገ ጸሎት ይባላል ማለት ነው። በእነዚህ በ10ሩ ላይ የተሾመ 10ሩን ሁሉ ያከናወነ ከረጅሙ ባጭሩ ብዙ ነው። እኔ ለዛሬ በመጠን ላቅርብ ብዬ ነው እንጂ ታላቅ መልአክ ነው። የቅዱስ ሩፋኤል ምልጃ በረከቱ በሁላችን ላይ ይደር። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የመላእክት ጥበቃ አይለየን። ይቆየን።